በጌታ በኢየሱስ ክርስቶስ ስም ከተወደደው የእግዚአብሔር ቃል በዮሐንስ ወንጌል መጽሐፍ ምዕራፍ 21 ከቁጥር 1 ጀምሮ እንደዚህ አነባለሁ። ከዚህም በኋላ ኢየሱስ በጥብርያዶስ ባህር እንደገና ለደቀ መዛሙርቱ ታየ። በዚያም ሁኔታ ተገለጠ። ስምዖን ጴጥሮስ፣ ዲዲሞስ የተባለው ቶማስ፣ የቃና ዘገሊላው ናትናኤል፣ የዘብዴዎስ ልጆችና ከደቀ መዛሙርቱ ሌሎች ሁለት አንድ ላይ ነበሩ። ስምዖን ጴጥሮስም ዓሣ ለማጥመድ መሄዴ ነው አላቸው። እነርሱም እኛ ካንተ ጋር እንሄዳለን አሉት። ወጥተውም ወደ ጀልባዋ ገቡ። በዚያም ሌሊት ግን ምንም አላጠመዱም። ሲነጋም ኢየሱስ በባህር ዳርቻ ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ነበር። እርሱም ልጆች ዓሣ አላችሁ አላቸው። እነርሱም የለንም አሉት። እርሱም መረባችሁን ከጀልባው በስተቀኝ ጣሉ፣ ዓሣ ታገኛላችሁ አላቸው። እነርሱም በጣሉ ጊዜ ከዓሣው ብዛት የተነሳ መረቡን መጎተት አቃታቸው። ኢየሱስ ይወደው የነበረው ደቀ መዝሙርም ጴጥሮስን ጌታ እኮ ነው አለው። ስምዖን ጴጥሮስም ጌታ እኮ ነው የሚለውን ቃል በሰማ ጊዜ አውልቆት የነበረውን መደረቢያ ልብስ ታጠቀና ዘሎ ወደ ባህር ገባ። ሌሎች ደቀ መዛሙርቱ ግን ከባህሩ ዳርቻ የራቁት 200 ክንድ ያህል ብቻ ስለነበር ዓሣ የሞላበትን መረብ እየሳቡ በጀልባዋ መጡ። ወደ ምድርም በደረሱ ጊዜ ዓሣ በላዩ የነበረበት የከሰል ፍምና እንጀራ አዩ። ኢየሱስም አሁን ካጠመዳችሁት ዓሣ እስቲ አምጡ አላቸው። ስለዚህ ስምዖን ጴጥሮስ ወደ ጀልባዋ ወጥቶ መረቡን ወደ ምድር ጎተተው። መረቡንም 153 ትልልቅ ዓሣ ሞልተውት ነበር። ይህን ያህል ቢይዝም መረቡ አልተቀደደም። ኢየሱስም ኑ ቁርስ ብሉ አላቸው። ጌታ እንደሆነ አውቀው ስለነበር ከደቀ መዛሙርቱ አንተ ማን ነህ ብሎ ለመጠየቅ የደፈረ አልነበረም። ኢየሱስም መጥቶ እንጀራውን አንስቶ ሰጣቸው፣ ዓሣውንም ሰጣቸው። እንግዲህ ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲታይ ይህ ሶስተኛ ጊዜ ነው። ኢየሱስም ጴጥሮስን ወደ ቀድሞ ቦታው መለሰው። ቁጥር 15 በልተው ካበቁ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚያ አብልጠህ ትወደኛለህን አለው። እርሱም አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ኢየሱስም ጠቦቶቼን መግብ አለው። ኢየሱስም ለሁለተኛ ጊዜ የዮና ልጅ ስምዖን ሆይ በእውነት ትወደኛለህ አለው። እርሱም አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ጴጥሮስም ሶስተኛ ጊዜ ኢየሱስ ትወደኛለህ ብሎ ስለጠየቀው አዝኖ ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህም ታውቃለህ አለው። ኢየሱስም እንዲህ አለው፣ በጎቼን መግብ። እውነት እልሃለሁ ወጣት ሳለህ ልብስህን ራስህ ለብሰህ ወደ ፈለክበት ትሄድ ነበር። ስትሸመግል ግን እጅህን ትዘረጋለህ፣ ሌላም ሰው ልብስህን አስታጥቆ ልትሄድ ወደምትፈልግበት ይወስድሃል። ኢየሱስ ይህን ያለው ጴጥሮስ በምን አይነት ሞት እግዚአብሔርን እንደሚያከብረው ለማመልከት ነው። ከዚህም በኋላም ተከተለኝ አለው። ከፍ እናድርግ መጽሐፋችን። ይህን የተወደደ መጽሐፍ በደንብ ከፍ፣ እኔ የምለውን ከኔ ጋር እንላለን። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። ተባረኩ። በማስታወሻ ደብተራችሁ ላይ የእንደገና አምላክ ብላችሁ እንድትጽፉ ይሁን። በሕይወት ውስጥ ትልቅ ስጦታ ምንድን ነው ብላችሁ ታስባላችሁ? ምናልባት ገንዘብ፣ ወርቅ፣ አልማዝ ወይም የከበረ ድንጋይ ብላችሁ ልታስቡ ትችሉ ይሆናል። ለእኔ ግን በሕይወት ውስጥ ትልቁ ስጦታ የእንደገና እድል ነው። ገንዘብ ከሰጠ፣ አልማዝ ከሰጠ፣ የከበረ ድንጋይ ከሰጠ በላይ የእንደገና እድል የሰጠ ውድ እንደሰጠ ይሰማኛል። እግዚአብሔር አምላካችን አምላክ ብቻ ሳይሆን የእንደገና አምላክ ነው። ሰዎች በእኛ ተስፋ ሲቆርጡ፣ እኛ በእኛ ተስፋ ስንቆርጥ፣ በእኛ ተስፋ የማይቆርጥ የእንደገና አምላክ፣ ሲደክመን ተስፋ የማይቆርጥብን፣ ስንሳሳት ብዙ ጊዜ አስረድቶን እንደ አዲስ ስንሆን፣ ብዙ ጊዜ አስተምሮን እንዳልገባቸው አዳዲስ ሰዎች ስንሆን በእኛ ተስፋ የማይቆርጥ የእንደገና አምላክ። ወዳጆቼ፣ በሰው ዘንድ እንደገና ብሎ ነገር የለም። በሰው ዘንድ እንደገና ማክበር፣ እንደገና ማፍቀር የሚባል ነገር የለም። በእግዚአብሔር ዘንድ ግን እንደገና ማንሳት፣ እንደገና መደገፍ፣ እንደገና ሰው ማድረግ፣ እንደገና ታሪክን መቀየር፣ እንደገና መሸለም፣ እንደገና እንደገና የተበላሸውን ነገር ማስተካከል፣ እንደገና ክብርን መመለስ፣ እንደገና ስምን ማደስ የሚያቅበት አምላክ እግዚአብሔር ነው። እግዚአብሔር አምላክ ብቻ አይደለም፣ የእንደገና አምላክ ነው። እግዚአብሔር አምላክ ብቻ አይደለም፣ የወደቁትን የሚያነሳ፣ የደከሙትን የሚያበረታ፣ የተበላሸውን የሚያስተካክል፣ የጠፋውን የሚመልስ የእንደገና አምላክ ነው የሚል ሰው ካለ በደንብ አድርጎ ያጨበጭባል። ሃሌሉያ! ዛሬ በዚህ ጉባኤ በብዙ የህይወታችሁ ጉዳይ ላይ የእግዚአብሔር የእንደገና መንፈስ ያልፍበታል። ምናልባት ቅድም እንደነገርኳችሁ እግዚአብሔር የእንደገና አምላክ ነው ብዬ ስላችሁ በሰው ዘንድ እንደገና የለም እንዳልኳችሁ፣ ሰው እንደገና ማፍቀር እንደገና መውደድ አይችልበትም እንዳልኳችሁ፣ ሰይጣንም በሱ ዘንድ እንደገና የለም። እንደገና መስጠት የለበትም። እንደገና ማክበር አይችልበትም። አንድ ጊዜ ከጣለ ጣለ፣ አንድ ጊዜ ከሰበረ ሰበረ፣ አንድ ጊዜ ከረሳ ረሳ፣ አንድ ጊዜ ካዋረደ አዋረደ እንጂ የተዋረደውን ማክበር፣ የወደቀውን ማንሳት፣ የተበላሸውን ማስተካከል አይችልበትም። ምናልባት ሰው ጋር እንደገና እኮ ሊኖር ይችላል ብላችሁ ካሰባችሁ ደግሞ ያ የሰው እንደገና ወይ ሁለቴ ከበዛም ሶስቴ ነው የሚሆነው። የእግዚአብሔር እንደገና ሁለት ጊዜ ሶስት ጊዜ ሳይሆን መጨረሻ የሌለው የምህረት ስጦታ ነው። የእግዚአብሔር እንደገና ከሰው እንደገና የሚለየው ለዚህ ነው። የሰው እንደገና አንድ ጊዜ ሁለት ጊዜ ከሆነ በኋላ ከኋላው ብዙ ንግግር አለው፣ ብዙ ትችት አለው፣ ብዙ ወሬ አለው፣ ብዙ ግልምጫ አለው፣ ብዙ ፍጥጫ አለው። የእግዚአብሔር እንደገና ግን የምህረት መጨረሻ፣ የቸርነት መጨረሻ የሌለው፣ መጨረሻ የሌለው ደግነት ነው። ሃሌሉያ! ይሄ እንደገና ለኔም በዝቶልኛል የሚል ሰው ካለ እንደገና ለእግዚአብሔር ክብር ያመጣል። በጣም ደስ ይለኛል። በከባድ ሁኔታ ውስጥ እያለፋችሁ ያላችሁ ወንዶችና ሴት ልጆች፣ በአስቸጋሪ የህይወት ምዕራፍ ውስጥ ያላችሁ፣ እንደወደቃችሁ የሚሰማችሁ፣ ነገራችሁ እንዳበቃ፣ ታሪካችሁ እንደተበላሸ፣ ከዚህ በኋላ ተስፋ እንደሌላችሁ፣ በኃጢአት አረንቋ ውስጥ እየማቀቃችሁ እንዳላችሁ የሚሰማችሁ ካላችሁ አንድ የምስራች አለኝ። አምላካችሁ እግዚአብሔር የእንደገና አምላክ ነው። አምላካችሁ እግዚአብሔር የእንደገና አምላክ ነው። እግዚአብሔር እንደገና የእንደገና አምላክ እንደሆነ አዳምና ሔዋን የመጀመሪያዎቹ ምሳሌዎች ናቸው። እንስሳን መስዋዕት አድርጎ ራቁታቸውን ሲሸፍን በእነሱ ተስፋ እንዳልቆረጠባቸው ትረዳላችሁ። ያኔ በዘፍጥረት መጽሐፍ በኤደን ገነት በአዳምና ሔዋን ተስፋ ያልቆረጠ አምላክ ዛሬ ራቁት ብትሆኑ፣ ዛሬ ውዳቂ ብትሆኑ፣ ዛሬ ኃጢአተኛ ብትሆኑ፣ ዛሬ ነፍሳችሁ ቢደክማት እግዚአብሔር በእናንተ ተስፋ አልቆረጠም። ሰዎች በእናንተ ተስፋ ቆርጠው ሊሆን ይችላል። ራሳችሁም ተስፋ ቆርጣችሁ ሊሆን ይችላል። ብዙ ነገር ስታስቡ ከዚህ በኋላ ተስፋ እንደሌላችሁ የሚሰማችሁ ሊሆን ይችላል። አንድ እውነት ግን ነግራችኋለሁ። ሰይጣን ይህን ሲሰማ ክው ነው የሚለው። እግዚአብሔር በእናንተ ተስፋ አልቆረጠም። እግዚአብሔር በተበላሸው ነገራችሁ ተስፋ አልቆረጠም። እግዚአብሔር በትዳራችሁ ላይ ተስፋ አልቆረጠም። በጤናችሁ ላይ፣ በስራችሁ ላይ፣ በሕይወታችሁ ላይ፣ በልጆቻችሁ ላይ ተስፋ አልቆረጠም። እግዚአብሔር ራቁታችሁን በጸጋው ሊሸፍን ዛሬም በዙፋኑ ላይ ያለ፣ ኃጢአታችሁን በደሙ የሚያጥብ፣ ዛሬም ደሙ ትኩስ የሆነ፣ በምሕረት የተሞላ፣ በቸርነት የተሞላ የእንደገና አምላክ ድምፁን ለእናንተ ያሰማል። መጽሐፍ እንደሚናገር ጠላቴ ሆይ ደስ አይበልህ፣ ብወድቅ እንኳን እነሳለሁ፣ በጨለማ ብቀመጥም ጌታ ብርሃኔ ነው ተብሎ እንደተጻፈ ጠላታችሁ ደስ አይበለው፣ ብትወድቁ እንኳን ትነሳላችሁ። ዛሬ ማለዳ ጨለማችሁ ይነጋል። በዚህ ዓመት ጨለማችሁ ይነጋል። ሳመልከው ደስ የሚለኝ ጌታ የእንደገና አምላክ፣ ከሰይጣን ጋር ውል የገቡ፣ ኪዳን የፈጸሙ፣ መስዋዕት ያቀረቡ፣ ጥቂት ያጓደሉ ሲመስለው ቆልምሞ ይጥላቸዋል። አንገታቸውን ሰብሮ ያዋርዳቸዋል። ድጋሚ ላያነሳቸው ነገራቸውን ሁሉ ይበታትናል። እኔና የእናንተ አምላክ ይገርማችኋል። አይደለም አሟልታችሁ ብታጓድሉ እንኳን ፊታችሁን ወደ እሱ ባዞራችሁ ጊዜ ምሕረት ለማድረግ የሚራራ፣ ምሕረት ለማድረግ የእንደገና አምላክ። እኔ ዛሬ የእግዚአብሔር መንፈስ በውስጤ የሞላኝ ቃል ይሄንን ነው። እንደዚህ በላቸዋለኝ ጌታ እግዚአብሔር በእናንተ ተስፋ አልቆረጠም። አሁንም መነሳት፣ አሁንም መውደቅ፣ አሁንም ማሰብ፣ አሁንም መበላሸት፣ አሁንም መሞከር፣ አሁንም መድከም፣ አንድ አይነት ህይወት ውስጥ እየተመላለሳችሁ ኤጭ ብላችሁ በገዛ ህይወታችሁ ተስፋ የቆረጣችሁ ካላችሁ፣ ቤተሰብ ተስፋ የቆረጠባችሁ፣ ሀገር፣ ትምህርት ቤት ተስፋ ከዚህ በኋላ ለምንም አይሆንም የተባላችሁ፣ በሰማይ ያለው አምላካችሁ አጥንታችሁ በእናታችሁ ማህፀን ያዋደደ፣ ሳትፈጠሩ በፊት በስም የሚያውቃችሁ እግዚአብሔር ስለ እናንተ ተስፋ አልቆረጠም። ከፀሐይ በታች ማንም በእናንተ ተስፋ ቢቆርጥ ምንም አያመጣም። ከፀሐይ በላይ ያለው አምላካችሁ እግዚአብሔር ስለ እናንተ ተስፋ አልቆረጠም። አብርሃምና ሳራ ሁለተኛና ሶስተኛ እድል ከእግዚአብሔር እንደተቀበሉ ዛሬ በዚህ ማለዳ ሁለተኛ ሶስተኛ ብቻ ሳይሆን መጨረሻ የሌለው የምህረት እድል የምትቀበሉ ሰዎች እዚህ ውስጥ አላችሁ። የእግዚአብሔር ሁለተኛ እድል ለአብርሃምና ለሳራ ለ40 ዓመታት እንደነበረ፣ አብርሃም ለእግዚአብሔር ለመታዘዝ 10 ምዕራፎች እንደፈጀበት፣ ብዙ ምዕራፍ ቢፈጅባችሁም እግዚአብሔር ግን ወደሚፈልገው የህይወት አይነት እስክትመጡለት ድረስ እናንተን ከማንሳት፣ እናንተን ከመርዳት፣ እናንተን ከመደገፍ፣ እናንተን ከማስቀጠል የማይደክም አምላክ አለ። አባት ቢሆን ይደክማል፣ እናት ብትሆን ትደክማለች፣ ጓደኛ፣ ወንድም፣ እህት ቢሆን ይደክማል። የማይደክም፣ በፍቅር አይኖቹ የሚፈልጋችሁ፣ ሁል ጊዜ የሚራራላችሁ አባት አለኝ የሚል ሰው ካለ አሜን ይበለኝ። አረ አባት አለኝ የሚል ሰው ካለ አሜን ይበለኝ። ፓስተር ሲሰለች የማይሰለች፣ አገልጋይ ዘማሪ ሲታክተው የማይታክተው፣ አይ የእናንተ ነገር አሁንስ በዛ የማይል፣ ሁልጊዜ በምህረት የሚሸፍን፣ በደሙ የሚያጥብ፣ ሁልጊዜ በኃይሉ የሚደግፍ አምላክ አለኝ የሚል ሰው ካለ አሜን ይበል። ወዳጆቼ እውነት እነግራችኋለሁ፣ የወደቀችውን የዳዊት ድንኳን እንደገና ሰራታለሁ ተብሎ እንደተጻፈ ዛሬ ማለዳ የተበላሸባችሁ የወደቀባችሁ ነገር እንደገና ይሰራል፣ እንደገና ይነሳል። ያ የመዝሙር ህይወታችሁ፣ የዝማሬ ህይወታችሁ እንደገና ይመለሳል። የጸሎት ህይወታችሁ ይመለሳል። የእግዚአብሔር የሚወደው የልጅነታችሁ ህይወት እንደገና ይነሳል። የዳዊትን ቤት የዳዊትን ድንኳን እንደገና ሰራታለሁ እንዳለ እንደገና በዚህ ዓመት ቤትሽን ይሰራል፣ ትዳርሽን ይሰራል፣ ቢዝነስን ይሰራል፣ ህይወትን ይሰራል፣ ክብርህን ይመልሳል። የእንደገና አምላክ፣ የእንደገና አምላክ አይኖቹ ልጆቹን እየፈለገ ነው። እጆቹ አቅም አንሷቸው የወደቁ ልጆቹን ለማንሳት ተዘርግተዋል። አይቼዋለሁ። እግዚአብሔር እንደዚህ ብሎኛል፣ እንደገና በመካከላችሁ አልፋለሁ ብሎኛል። እንደገና ኃይላችሁን አድሳለሁ ብሎኛል። እንደገና እንባችሁን አብሳለሁ ብሎኛል። እንደገና ምርኳችሁን እመልሳለሁ ብሎኛል። እንደገና ወደ ክብር እመልሳችኋለሁ ብሎኛል። የእንደገና አምላክ እግዚአብሔር አምላካችን አምላክ ብቻ አይደለም፣ የእንደገና አምላክ ነው። አምላካችን አምላክ ብቻ አይደለም፣ የእንደገና አምላክ የወደቁትን የሚያነሳ፣ የተበላሸውን የሚያስተካክል፣ የሞተውን አልዓዛርን በስም ጠርቶ በሕያዋን መካከል የሚቀላቅል የእንደገና አምላክ፣ አፍንጫ የተያዘበትን አክትሞለታል የተባለውን አልዓዛር እንደገና በስም የጠራ አምላካችሁ እግዚአብሔር ዛሬ ማለዳ የሞተባችሁን ነገር በሕይወት ያኖረዋል። እኔ አላውቅም፣ እኔ አላውቅም፣ እኔ አላውቅም፣ እኔ አላውቅም። እንደዛች ታላቅ ሴት ሬሳ ቤት አስቀምጣችሁ ሰላም ነው ያላችሁ ሰዎች የእግዚአብሔር ሰላም ወደ ቤታችሁ ሳትመለሱ ቀድሞ በቤታችሁ ይገባል። ቀድሞ ወደ ሕይወታችሁ ይገባል። የምናመልከው፣ የምንዘምርለት፣ የምናገለግለው፣ ያድነናል ያልነው የተማመንበት አምላክ ብቻ አይደለም፣ የእንደገና አምላክ ነው። አሜን ነው ወይ? የእንደገና አምላክ ነው። ክብር ለእግዚአብሔር ይሁን። ዛፍ እንኳን ቢቆረጥ ስሩ እንኳን ባፈር ውስጥ ቢሞት ከውሃ ሽታ የተነሳ ሊያቆጠቁጥ ተስፋ አለው ተብሎ እንደተጻፈ ማን ነው ለህይወትሽ፣ ማን ነው ለህይወትህ ተስፋ የለውም ያለው? ማን ነው ለአገልግሎትህ፣ ማን ነው ለኑሮ፣ ማን ነው ለትዳርህ ተስፋ የለውም ያለው? ለጤናህ ተስፋ የለውም ያለው ማን ነው? የምናመልከው አምላክ፣ የምንዘምርለት፣ የምንሰግድለት፣ ጠዋትና ማታ ፊቱን የምንፈልግለት፣ የምንፈልገው፣ ስሙን የምንጠራው አምላካችን ይገርምሃል። እኔ ዛሬ እነግርሃለሁ፣ አተኩሬ እነግርሃለሁ። ምናልባት ይሄ መልእክት የሆነ ቀን ይጠቅም ይሆናል። የከፋ ቀን፣ የደከመ ቀን ሊጠቅም ይችል ይሆናል። ለሆነ ጓደኛ ላክለት፣ ለታከተው ህይወት ላስጠላው፣ ሙት ሙት ለሚለው ነገር ላቅለሸለሸው ለሆነ ቤተሰብ ላክለት። እግዚአብሔር የእንደገና አምላክ ነው። ይገርማል። የእንደገና አምላክ ነው። እግዚአብሔር ጋር use and throw የለም። ተጠቅሞ መጣል የሚባል ነገር የለም። ሲኖር የሚኖር ብቻ አምላክ አይደለም። ቢኖርህም ባይኖርህም ካንተ ጋር የሚኖር አምላክ ነው። ስትችል ብቻ አብሮክ የሚሆን አይደለም። ሲያቅትህም አብሮክ የሚቆም አምላክ ነው። ስትጸልይ፣ ስትጾም፣ በቅድስና ስትመላለስ ብቻ አይደለም። ሲያቅትህ፣ ህይወት ሲታክትህ፣ በብዙ አስቸጋሪ አረንቋ ስታልፍ እግዚአብሔር አምላክ ካንተ ጋር የሚሆን አምላክ ነው። አሚን ነው።
ክብር ለጌታ ይሁን። የእንደገና አምላክ፣ የእንደገና አምላክ እግዚአብሔር ይባላል። የእንደገና አምላክ። ደግሜ እላለሁ፣ የወደቀችውን የዳዊትን ድንኳን እንደገና እሰራታለሁ እንዳለ መጽሐፍ፣ በሆነ በኩል የተበላሸብንን ነገር እንደገና እግዚአብሔር ይሰራልናል። የእንደገና አምላክ በአራት በኩል አሳያችኋለሁ የምትጽፉ ሰዎች፣ እኔ አሁን ድጋሚ አገልጋይ ሆናለሁ የምትሉ፣ እኔ አሁን ድጋሚ ሰው ሆናለሁ የምትሉ፣ አሁን የኔ ነገር እንደገና ይቆማል፣ ቢዝነሴ ይቀጥላል፣ ትዳሬ ይስተካከላል፣ አሁን የኔ ነገር ተስፋ አለው የምትሉ ሰዎች የምታመልኩትን አምላክ አታውቁትም ወይ? አታውቁትም ወይ? ህይወትን እንደገና ሲያስቀጥል፣ ታሪክን እንደገና ሲያድስ፣ ምዕራፍን እንደገና ሲከፍት አታውቁትም ወይ? አዎ፣ ለዛ ከባድ ለመሰላችሁ ጉዳይ እግዚአብሔር እንደገና አምላክ ነው። የመጀመሪያው እግዚአብሔር የረሳከውን የሚያስታውስ የእንደገና አምላክ ነው። እግዚአብሔር የረሳከውን የሚያስታውስ የእንደገና አምላክ ነው። አሁን ባነበብኩላችሁ የዮሐንስ ወንጌል መጽሐፍ ምዕራፍ 21 ላይ የምትመለከቱት ሐሳብ ጌታ ኢየሱስ ክርስቶስ እንደገና ለደቀ መዛሙርቱ በጥብርያዶስ ወንዝ አጠገብ፣ ባህር አጠገብ እንደተገለጠላቸው መጽሐፍ ቅዱስ ይናገራል። መጽሐፉን ስታነቡት ከዚህም በኋላ ኢየሱስ በጥብርያዶስ ባህር እንደገና ለደቀ መዛሙርቱ ተገለጠላቸው ብሎ ይናገራል። በስፍራው ወደ ሰባት የሚጠጉ ደቀ መዛሙርቶችም እንደነበሩ ሐዋርያው ቅዱስ ዮሐንስ ይጽፍልናል። የመጀመሪያው ስምዖን ጴጥሮስ፣ ሁለተኛው ዲዲሞስ ቶማስ፣ ሶስተኛው ናትናኤል፣ አራተኛውና አምስተኛው የዘብዴዎስ ልጆች ያዕቆብና ዮሐንስ፣ እንደዚሁም ስድስተኛና ሰባተኛ ስማቸው ያልተጠቀሰ ሁለት ደቀ መዛሙርቶች ጌታ ኢየሱስ ክርስቶስ እንደገና በዮሐንስ ወንጌል መጽሐፍ ምዕራፍ 21 ላይ ሲገለጥ በቦታው እንደነበሩ ይነግረናል። እንደዚሁም የተገለጠላቸው ለሶስተኛ ጊዜም እንደሆነ የእግዚአብሔር ቃል ያስረዳናል። ጌታ ኢየሱስ እንደገና በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ፣ ለሰባቱ ደቀ መዛሙርት ለሶስተኛ ጊዜ ሲገለጥ በመጀመሪያ ያደረገው እንደ ጎበዝ አሳ አጥማጅ አሳ በየት በኩል ሊያገኙ እንደሚችሉ ጠቆማቸው። በሁለተኛ ደረጃ እሳት አቀጣጥሎ ቁርስ ሰርቶ ጋበዛቸው። ይሄ በሶስተኛ ጊዜ ለደቀ መዛሙርቱ በሚገለጥበት ሰዓት ያደረገው ነው እና ጌታ እንደተገለጠላቸው ያደረገው በዚህኛው በኩል መረባችሁን ብትጥሉ አሳ ታገኛላችሁ አላቸው። ከዛም እንደገና ወደ ባህሩ አጠገብ ሲመጡ እሳት አቀጣጥሎ ቁርስ ጋበዛቸው ይላል መጽሐፉን ስታነቡት። ቁርስ እንዲበሉ ጥሪ ያደረገላቸው። ወዳጆቼ፣ ከአንድ ሳምንት በፊት ትዝ ካላችሁ ጴጥሮስ ኢየሱስ በመስቀል ጥላ ስር ሆኖ ጓደኛ በሚያስፈልገው ጊዜ ለዛውም በማታ በብርድ እሳት እየሞቀ አንገቱን እየነቀነቀ ነበር የካደው። ከሳምንት በፊት እሳት እየሞቀ የካደውን ጴጥሮስን ከሳምንት በኋላ በጥብርያዶስ ባህር አጠገብ እሳት አንድዶ ቁርስ ሰርቶ ጠዋት breakfast ይጋብዘዋል። እንደገና ተገለጠለትና መጣ። ወዳጆቼ፣ ጌታ ኢየሱስ ሶስተኛ ጊዜ ለደቀ መዛሙርቱ እንደተገለጠ ስታነቡ ኢየሱስ ከሞት ከተነሳ በኋላ የእግዚአብሔር ልጅ እንደሆነ ለማስረዳት ስንት ጊዜ ወደ ደቀ መዛሙርቱ መምጣት አለበት ብላችሁ ታስባላችሁ? ጴጥሮስ ኢየሱስን እንደካደ፣ ወዴት እንደሄደ፣ ምን እንዳደረገ፣ ከነማን ጋር እንደነበረ፣ ጸሎት ቤት ይግባ፣ መጠጥ ቤት ይግባ፣ ወደ ከተማ ይሂድ፣ ወደ ገጠር አልተጻፈም። የተጻፈው ወደ ቀድሞ ስራው እንደተመለሰ ነው። ወደ ቀድሞ ስራውም ሲመለስ በአይምሮ ብዙ ነገር ይብሰለሰል ይመላለስ እንደነበር አስባል። ግን በእርግጠኝነት አንድ ነገር እርግጠኛ ሆኜ መናገር እችላለሁ። ጌታ ኢየሱስ ደግሞ ደጋግሞ ወደ ደቀ መዛሙርቱ የመጣበት ምክንያት፣ በተለይም በዮሐንስ ወንጌል መጽሐፍ ምዕራፍ 21 ላይ ወደ ጴጥሮስ ድጋሚ የመጣበት ምክንያት ከሞት ከተነሳ በኋላ እሱ የእግዚአብሔር ልጅ እንደሆነ ለጴጥሮስ ሊያስረዳው ነው ብዬ አላምንም። ወዳጆቼ፣ አሁን ለጴጥሮስ የሚያስፈልገው ኢየሱስ የእግዚአብሔር ልጅ እንደሆነ ማመንና አለማመን ሳይሆን ጴጥሮስ መታደስ ነው የሚያስፈልገው። ምክንያቱም ከጥቂት ቀን በኋላ መንፈስ ቅዱስ ሲወርድ ጴጥሮስ ሰባኪ ነው። 3000 ሰዎች፣ 5000 ሰዎች ይድናሉ። ድንቅ ታምራቶች ይሆናሉ። ሽባው ከዛ መልካም ከሚባለው መቅደስ በር ላይ ይነሳል። ጴጥሮስ የሚጠብቀው አለ። ጌታ የጠራው፣ እግዚአብሔር ጴጥሮስን የጠራው ታላቅ ሐዋርያ እንዲሆን ነው እና ይሄ ታላቅ ሐዋርያ እንዲሆን የተጠራ ጴጥሮስ ድንገት በማያውቀው ሁኔታ ከወዳጁ ከጌታ አንገቱን ነቅንቆ እሳት እየሞቀ በመስቀል ጥላ ስር ሆኖ ሳለ ክዶታል እና በውስጡ ብዙ ነገር እንደሚመላለስ አስባለሁ። ወዳጆቼ፣ ጌታ ኢየሱስ ወደ ጴጥሮስ እንደገና የመጣው እሱ የእግዚአብሔር ልጅ እንደሆነ ሊያስረዳው ሳይሆን ራሱ ጴጥሮስ ማን እንደሆነ ሊያስታውሰው እንደሆነ አስባለሁ። ማን እንደሆነ፣ ሐዋርያ እንደሆነ፣ 3000 5000 ሰዎችን የሚያድን አለት እንደሆነ፣ ቤተ ክርስቲያንን በሱ ላይ እንደሚመሰርታት ጌታ እንደነገረው ይሄ giant ሰው ነው። ትናንት በድካሙ፣ ትናንት በጥፋቱ፣ ትናንት በስህተቱ፣ ትናንት በብዙ የህይወት መንገድ ላይ አልፎ በገጠመው ነገር እየተሸማቀቀ ወደ ኋላ መቅረት የለበትም። ስለዚህ ጴጥሮስ restoration ያስፈልገው ስለነበረ ነው ጌታ እንደገና የመጣው። ጴጥሮስ ስለ ራሱ ስለ ጴጥሮስ ሊያስታውሰው ነው ኢየሱስ ወደ ጴጥሮስ የመጣው። የረሳችሁትን የሚያስታውስ ወዳጆቼ፣ የህይወታችሁን መጽሐፍ ብታቃጥሉት እናንተ ያላችሁበትን ክፍል በፍጹም አይሰርዘውም። የህይወታችሁን መጽሐፍ ብትጠጡበት፣ ብታጨሱበት፣ ብትደንሱበት እናንተ ያላችሁበትን ክፍል አይሰርዘውም። እስክትመለሱ ይጠብቃል። እስክትታደሱ ይጠብቃል። እንድትታደሱ ደግሞ በምህረት ይከተላችኋል። ማን እንደሆናችሁ ስትረሱ ሊያስታውሳችሁ እንደገና ወደ እናንተ ይመጣል። የእግዚአብሔር እንደገና ማን እንደሆናችሁ ማስታወስ ወደፊት ታላቅ ነገር እንዳለ መናገር ነው። ለጴጥሮስ ነገረው። ወደፊት በምን አይነት አሟሟት እግዚአብሔርን ሊያከብረው እንዳለ ለጴጥሮስ ነገረው። ዛሬም የእንደገና አምላክ እናንተ አንቺ የቃል ኪዳን ልጁ እንደሆንሽ ሊያስታውስሽ ይፈልጋል። አንተ የቃል ኪዳን ልጁ እንደሆንክ ሊያስታውስህ ይፈልጋል። ተራ ሰው እንዳልሆንክ፣ ኪዳን ያለ እንደሆንክ፣ በስም እንደሚያውቅ፣ ለትልቅ ፕሮግራም እንዳጨ ሊነግርህ ይፈልጋል። አዎ ከብዶሃል፣ ተሳስተሃል፣ አጥፍተሃል፣ ኃጢአት ውስጥ ገብተሃል፣ ህይወት ተበላሽቶብሃል፣ ተንገዳግዷል፣ business fail አድርጓል። Okay፣ ግን ይሄ ትናንት ነው። የነገው ሊነግርህ ይፈልጋል። ከዚህ ሁኔታ በፊት ያውቅሃል። ከሁኔታ በፊትና ከሁኔታ በላይ አንተን የሚያውቅ አምላክ እግዚአብሔር በሁኔታ አያብራራህም። ሰዎች ናቸው በሁኔታ የሚያብራሩ። ስታገኝ አገኘ ሀብታም ነው፣ ስታጣ ድሃ ነው የሚሉ ሰዎች ናቸው። እሱ ግን ዓለም ሳይፈጠር በፊት በክርስቶስ ኢየሱስ የመረጠህ እግዚአብሔር ማን እንደሆንክ ሊያስታውስ ይፈልጋል። አንተ ተራ ሰው አይደለም። አንተ መሄጃ ያጣ አይደለም። አንተ ተንከራታች አይደለህም። አንተ እነግርሃለሁ ዛሬ የእንደገና አምላክ በትልቅ ክብር ምርኮን ይመልሳል። ወይኔ ወይኔ፣ እኔ እናንተም ብሆን እንደዚህ በ normal ሆኜ ቁጭ ብዬ አልሰማም፣ አልሰማም፣ አልሰማም። የእንደገና አምላክነቱ ምኑ ላይ ነው ካልከኝ የረሳኸውን ሊያስታውስህ፣ ያኔ በልጅነትህ በትምህርት ቤት፣ ያኔ በቤተሰብ፣ ያኔ ገና በጠዋት የነገርህን ነገር ስትረሳው፣ የህይወት ውጣ ውረድ ሲያስረሳ፣ ኪዳን እያለ ኪዳን እንደሌለ፣ ተስፋ እያለ ተስፋ እንደሌለ፣ ትልቅ አቅም እያለ ሲዋሽብህ፣ ተፈጥሮ ሲዋሽብህ፣ ሰዎች ሲዋሹብህ፣ እድሜ ሲዋሽብህ ይመጣና እንደዚህ ይላል። No፣ እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም። አንተ ጋር ትልቅ ክብር አለ። የሰማኝ ሰው ካለ በደንብ አድርጎ አሜን ይበለኝ። የሰማኝ ሰው ካለ እንደገና አሜን ይበለኝ። ወዳጆቼ፣ እግዚአብሔርን ከሌላው የሚለየው አንዱ ማንነቱ ይሄ ነው። ይገርመኛል። ሰዎች ወድቀህ ሲያገኙ የትላንትናውን ማስታወስ አይፈልጉም። ሰዎች ጠዋት አንበሳ ከሰዓት ሬሳ፣ ጠዋት ወርቅ ከሰዓት ጨርቅ ይሉሃል። ሰዎች ቆሽሸው ካገኙ በኋላ ትላንት ማን እንደነበርክ ሊነግሩ አይፈልጉም። እግዚአብሔር ግን ስትቆሽሽ፣ ሲያቅትህ፣ ስትወድቅ፣ ነገሮች ሲበላሹ አሁን ካለበት ሁኔታ ተነስቶ አንተን define ከማድረግ ይልቅ ትላንትና ለሱ የነበረህን ትጋት፣ ለሱ የነበረህን ፍቅር፣ ለሱ የነበረህን የልብ መሰጠት የሚረሳ ሰው አይደለማ። ሰው እኮ ይረሳል ወዳጆች፣ ሰው ይረሳል፣ እግዚአብሔር ግን አይረሳም። በትንሿ አንደበታችሁ፣ በትንሿ ልባችሁ፣ ገና በወጣትነት እድሜያችሁ እጃችሁን አንስታችሁ ከጉልበታችሁ ተንበርክካችሁ አገልግሏችሁ ስታበቁ፣ የሆነ time ላይ መታችሁ ስትደክሙ ድንጋይ አንስቶ በእናንተ ላይ የሚፈርድና የሚያስፈርድ አምላክ አይደለም። የረሳችሁትን የሚያስታውስ የእንደገና አምላክ ነው። ብዙ የረሳችሁት ነገር እንዳለ አስባለሁ። ብዙ የረሳችሁት፣ እኔ ብዙ ነገር ረስቻለሁ። ይገርማችኋል። እድሜ ሲቆጠር፣ ጊዜ ሲሄድ፣ ዘመን ሲያልፍ፣ ዘመን ሲተካ ብዙ ነገር ረስቻለሁ። እንደዚህና እንደዛ በህይወት እሰራለሁ ያለኝ ጌታ ከተመረኩ በኋላ እኮ አይደለም፣ ከተማርኩ በኋላ አይደለም፣ ካገባው በኋላ፣ ልጅ ከወለድኩ በኋላ አይደለም። እንደዚህና እንደዛ በህይወት አደርጋለሁ ብሎ ሲለኝ ያለኝን ነገር ያለኝ አሁን ያለኝ ነገር ሲኖረኝ ያልኩ ነገር ይሳካል ብሎ አምኖ አይደለም። ምንም በሌለበት በደረቅ ምድር ራሱን ተማምኖ ነው ስለ እኔ ነገረኝ። ስለ ራሳችሁ ልነግራችሁ ላስታውሳችሁ እፈልጋለሁ። አንተ ተራ ሰው እንዳልሆንክ ልነግርህ እፈልጋለሁ። አላውቅም ይሄ መልእክቴ በዩቲዩብ በኩል ይሁን በቴሌቪዥን በኩል አንድ የሆነ giant የሆነ preacher፣ giant የሆነ teacher በብዙ የህይወት ውጣ ውረድ ተቀጥቅጦ ጥግ የተቀመጠ እሱ ጋር ይድረስ አይድረስ አላውቅም፣ ግን አንድ ነገር እነግርሃለሁ። በደም ኪዳን የተወደድክ፣ በውድ ዋጋ የተገዛ አንተ እግዚአብሔር ሌላ ትርፍ ልጅ የለውም። አንተ ነህ ያለው። አንተን የሚመስል ሌላ ትርፍ ልጅ የለውም። አንተ ጭማሪ ብትሆን ኖሮ ሌላ ሰው አይፈጠርም ነበር። ይገርምሃል። አንተ የተፈጠርከው ጭማሪ ስላልሆንክ ነው። እውነቴ ነው። አትፈጠርም ነበር አንተ ጭማሪ ትርፍ ብትሆን ኖሮ። እነግርሃለሁ፣ ለእግዚአብሔር ውድ ልጁ ነህ። ውድ ልጁ ነህ። እግዚአብሔር ምስክር፣ ውድ ልጁ ነህ። አሁንም በአንተ ላይ ያለው ፕሮግራም ይቀጥላል ይላል ጌታ። ቀስ ብዬ የምነግራችሁ መልእክቴን እንድትይዙልኝ ስለፈለግኩ ነው። አሁንም በአንተ ላይ ያለው ፕሮግራም ይቀጥላል። ደክሞሃል፣ ፕሮግራሙ ግን ይቀጥላል። ወድቀሃል፣ ፕሮግራሙ ይቀጥላል። ተበላሽቷል፣ ፕሮግራሙ ይቀጥላል። ተሳስተሃል፣ አሁንም ከተሳሳትክበት ከወደክበት ተነስተህ ፕሮግራሙ ይቀጥላል። እኔ ላይ ያለው ዓላማ ይቀጥላል የሚል አሜን ይበል።
በምንዝር የተያዘችዋን ሴት አመንዝራለች ብለው ወደ ጌታ ሲያመጧት ምናልባትም እነሱ ያንን ለክስ ያበቃቸውን ኃጢአት ብቻ ይሆናል የሚያውቁት። እኔ እንደውም እንደዚህ አሰብኩኝ፣ ልክ እንደ ጌታ ሌሎች ዝርዝር ኃጢአቷን ቢያውቁ ኖሮማ ኢየሱስም ጋር እስኪያመጧት አይታገሱም ነበር። ከነሱ ይልቅ ዝርዝር ኃጢአቷን የሚያውቅ ጌታ እንደዚህ ያለ ሁለተኛ ጊዜ እድል ሰጣት። እኔም አልፈርድብሽም ማለት፣ እኔም አልፈርድብሽም ማለት። እያሳደደ የሚጠዘጥዛችሁ የክስና የፍርድ ጦር ዛሬ ከህሊናችሁ ላይ የተሰበረ ይሁን። የሰማኝ ሰው ካለ አሜን ይበል። ቀና እንዳትሉ፣ እንደገና ድጋሚ በእግዚአብሔር ቤት እንዳትቆሙ፣ እንዳታገለግሉ፣ በቤታችሁ በትዳራችሁ ነገራችሁ እንዳይቀጥል እየተከታተለ የሚወጋችሁ የክስና የበቀል ጦር በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር።
የረሳውን የሚያስታውስ የእንደገና አምላክ ጌታ ጴጥሮስን ትወደኛለህ ሲለው እንቆቅልሽ እየጠየቀው ወይም ፈተና እየፈተነው አይደለም፣ እያደሰው ነው። ጴጥሮስ ኢየሱስን ስንት ጊዜ ካደው? ሶስት ጊዜ። ኢየሱስ ወደ መጀመሪያ ወደ ልጅነት ፍቅሩ ስንት ጊዜ መለሰው? ሶስት ጊዜ። እናንተ ይቅርታ መጠየቅ ይደክማችሁ ይሆናል እንጂ እሱ ይቅርታ ማድረግ አይደክመው። እናንተ ምሕረት አድርግልኝ ማለት ይደክማችሁ ይሆናል እንጂ እሱ ምሕረት ማድረግ ከብዶት አያውቅም። ወዳጆቼ ወደ መጀመሪያ ፍቅሩ ጴጥሮስን እንደመለሰው ዛሬ ማለዳ እባርካችኋለሁ። ዛሬ ማለዳ ቃል በእናንተ ላይ ይናገራል። ወደ መጀመሪያ ነገራችሁ እግዚአብሔር ይመልሳችኋል። ማንታካቻ
ዛሬ ቃል እንዳለው አምኖ የመጣ ሰው ካለ ወይኔ ይሄንን lose አረኩት፣ ያኔ በልጅነቴ ይሄ ነገር ነበረ የምትሉትንና ያጣችሁትን ነገር እግዚአብሔር መልሶ ወደ መጀመሪያ ነገራችሁ ይመልሳችኋል። ወደ ጠዋቱ ነገራችሁ ይመልሳችኋል።
ወዳጆቼ እግዚአብሔር በሕይወታችሁ ላይ እንደገና ሲል ይሰማኛል።
እንደገና ሲል በሕይወትሽ ላይ ይሰማኛል። እንደገና ልጄ ሆይ ትዘምሪያለሽ፣ እንደገና ታገለግኛለሽ። ልጄ ሆይ እንደገና ቤት ይሰራል፣ ደስታ ይመለሳል። እግዚአብሔር እንደገና ሲል ይሰማኛል። ለሆነ ሰው ይሄን መልእክት ላኩለት። እንደገና ሲል ይሰማኛል። እናንተ ቤት፣ እናንተ ሕይወት፣ እናንተ ታሪክ ውስጥ እንደገና ነገሮች ይሰራል። ወይኔ ወይኔ፣ የሰማኝ ሰው ካለ አሜን ይበል። እንደገና
እንደገና በክብር አደባባይ፣ እንደገና በእግዚአብሔር እርሻ፣ እንደገና በእግዚአብሔር መንግስት ውስጥ፣ እንደገና ከልጆችሽ ጋር፣ እንደገና ከልጆች ጋር። ወይኔ ለሆነ ሰው ለሆነ ወንድ ልጅ እንደዚህ እግዚአብሔር ይናገረኛል። እንደገና ከልጆች ጋር ትሆናለህ።
እንደገና ከወለድካቸው ልጆች ጋር ትሆናለህ። እንደገና ከልጆች ጋር ትሆናለህ። ቅጥርህን አድሳለሁ፣ ኪዳንህን አድሳለሁ።
አምላካችን አምላክ ብቻ አይደለም፣ የእንደገና አምላክ። ወዳጆቼ ንገራቸው፣ አስታውሳቸው ብሎኛል። መተኪያ የሌላችሁ የቃል ኪዳን ልጆቼ እንደሆናችሁ እግዚአብሔር ለእናንተ ያለውን ፍቅር ሊያስታውሳችሁ ይፈልጋል። ፍቅሩን ሊያስታውሳችሁ ይፈልጋል። ትዝ ካላችሁ አንድ ጊዜ አንድ ምሳሌ ከሌዊ ጋር ሰርቼ ነበረ።
ልብሴን ለብሼ ከረባት አድርጌ ሱፍ አድርጌ በእኔ ቤት ዘንጬ የማገለግለውን ሕዝብ ይመጥናል ብዬ ከቤቴ ልወጣ ስል ልጄ በጭቃ እየተጫወተ ሲሮጥ ወደ እኔ ሲመጣ ከነካው ጭቃ በላይ ልጅነቱ ዋጋ ስለነበረው ስለ ፕሮቶኮሌ ግድ ሳይለኝ እንዳቀፍኩት ልክ እንደዛ ከነካችሁ ቆሻሻ ከገባችሁበት የህይወት አይነት ይልቅ ልጅነታችሁ ውድ እንደሆነ ሊያስታውሳችሁ ይፈልጋል። ወዳጆቼ በብዙ የህይወት ውጥንቅጥ ውስጥ ስታልፉና ስትቆሽሹ ጎረቤት ነው መቆሸሻችሁን የሚያወራው። እግዚአብሔር እንደገና አምላክ ነው። ከሞት ከተነሳ በኋላ የእግዚአብሔር ልጅ እንደሆነ እነ ጴጥሮስን ለማሳመን አንዴ መምጣት አይበቃውም። አንዴ ከሞት መነሳት፣ አንዴ ከሞት ከተነሳ በኋላ አንዴ መገለጥ እኮ ይበቃዋል። ደግሞ ደጋግሞ ዲዲሞስ ቶማስ፣ ደግሞ ደጋግሞ ጴጥሮስ ጋር፣ ደግሞ ደጋግሞ ይፈልጋቸዋል። ሊነግረው የፈለገው ከጥቂት ቀን በኋላ መንፈስ ቅዱስ ይወርዳል። ጴጥሮስ እኮ ሰባኪ ነው። ዛሬ ከሃዲ ነው። ነግራቸዋለሁ ቅድም። ከሳምንት በፊት እሳት እየሞቀ የካደው ጌታ ከሳምንት በኋላ እሳት እያቀጣጠለ ቁርስ ጋበዘው። ወዳጆቼ እራት ዩኒየን ነው፣ ቁርስ ደግሞ ተስፋ ነው። ጌታ ማለዳ ላይ ቁርስ ሊጋብዛቸው እዛው ባህር አጠገብ ጠበቃቸው። እንዴ ጴጥሮስ giant ሰው ነው። የዛሬ ከሃዲ ቢሆንም የነገ ሰባኪ ነው። የዛሬ ደካማ ቢሆንም ዛሬ የክህደት ምሳሌ ቢሆንም እና ጌታ እንደገና ሊያድሰው ፈልጓል። እንደገና አሁን ለጴጥሮስ የሚያስፈልገው መታደስ ስለሆነ ባርካችኋል። ይህን መልእክት የምትሰሙ ሁሉ የኃይል መታደስ ይሁንላችሁ። በጌታ በኢየሱስ ስም የኃይል መታደስ ይሁንላችሁ። እንደገና መርቃችኋለሁ። የውስጥ መታደስ ይሁንላችሁ። እየፈለጋችሁ መነሳት፣ ውስጣችሁ ላይ ግን አቅም ያጣችሁ ሰዎች፣ እየፈለጋችሁ ማገልገል፣ እየፈለጋችሁ እንደ ትናንት መሆን፣ ውስጣችሁ ላይ ግን አቅም ያጣችሁ ሰዎች ዛሬ አቅም የሚሰጥ መንፈስ ያገኛችሁ። አንዳንድ ሰው እኮ ይፈልጋል፣ አይፈልገውም። ይሄንን አሁን ካለበት ሁኔታ መውጣት ይፈልጋል። እግዚአብሔር እንደገና አምላክ ነው። Don't forget፣ እንዳትረሱ ይሄን የረሳችሁትን የሚያስታውስ። አንስታይን አንድ ጊዜ ሲናገር እንደዚህ አለ። እብደት አለ ያንኑ ነገር ደጋግሞ ሌላ ውጤት መጠበቅ ነው አለ። ያንኑ ነገር ደጋግሞ ሌላ ውጤት መጠበቅ ነው አለ። ያንኑ ነገር እየደጋገሙ ሌላ ውጤት። እንዴ በጣም ይገርማችኋል። እግዚአብሔር ለእኛ ምሕረት እየደጋገመ፣ ይቅርታ እየደጋገመ፣ ፍቅር እየደጋገመ እየሰጠን ሌላ ውጤት የሚጠብቅ፣ ልጁን በመስቀል አሳልፎ የሰጠን፣ ራቁት የሆነልን እንደገና አምላክ ያንኑ ነገር እየተደጋገመ ሌላ ውጤት አይመጣም ብላችሁ የምታስቡ ሰዎች እንዳታስቡ፣ እንደዛ እንዳታስቡ። የሆነ ቀን አለ በቃ የሚልበት ቀን አለ። የሆነ ቀን አለ lesson ኡን ትምህርቱን ስትጨርሱ እኔነት ከውስጣችሁ ሲያልቅ ለስራው ምቹ ስትሆኑ የሆነ ቀን አለ የእንደገና አምላክ። ስጀምር ነግሬያችኋለሁ። አምላካችን አምላክ ብቻ አይደለም፣ የእንደገና አምላክ። አንተ ጎበዝ እልሃለሁ ተነስ እንዳለው ሰው አስክሬን ብሎ የሚጠራውን ጎበዝ ብሎ የሚጠራ እንደገና አምላክ፣ ሰው በምንም ስም ይጥራችሁ እንደገና አምላክ። ሁለተኛ እግዚአብሔር የጣልከውን የሚመልስ የእንደገና አምላክ ነው። በሉቃስ ወንጌል መጽሐፍ ምዕራፍ 15 ታናሹ ልጅ ድርሻውን ወሰደ፣ ወደ ሩቅ አገር ሄደ፣ ንብረቱን አባከነ፣ ያለውን ጨረሰ፣ ከነበረው በታች መኖር ጀመረ። ልጁ ታናሽነቱ በቤቱ ላይ በእድሜ ብቻ ሳይሆን በሕይወቱም የተገለጠበት አይነት እንደሆነ አስባለሁ። ከአባቱ ድርሻውን ተቀብሎ እንደ ልቡ መሆን ወደሚችልበት አገር ወደ ሩቅ አገር ሄደ። ለምንድን ነው ልጁ ወደ ሩቅ አገር መሄድ የፈለገው ብላችሁ ስትጠይቁ ልጁ ወደ ሩቅ አገር መሄድ የፈለገበት ምክንያት እንደ ልቡ መሆን ስለፈለገ ነው። ምክንያቱም እዛው ሀገር ቢሆን የሚያውቀው ሰው የአባቱ ጓደኛ፣ የእናቱ ዘመድ ምናምን ስላለ እንደ ልቡ ለመጠጣት፣ ለመጨፈር፣ ለመደነስ አይመቸው። ስለዚህ ፈታ ለቀቅ ሞልቀቅ ወደሚልበት ወደ ሩቅ አገር ሄደ። ከዛስ እዛ ሄዶ ነገደ፣ ሰራ፣ ወጣ፣ ገባ፣ ተማረ፣ አገባ፣ ወለደ አይደለም የሚለው፣ ንብረቱን አባከነ። ከዛም ያለውን ጨረሰ፣ ከነበረው በታች መኖር ጀመረ አለ። ግን በመጨረሻ ወደ አባቱ ሲመለስ አባቱ ለሰውነቱ ልብስ፣ ለእግሩ ጫማ፣ ለጣቱ ቀለበት፣ ለረሃቡ እንጀራ ቀረበለት። አባቱ ልብሱን መለሰለት፣ ቀለበቱን መለሰለት። አባቱ ስሙን መለሰለት፣ ወንበሩ መቀመጫውን መለሰለት። ድግስ ደግሶ
በተጋባዦቹ መካከል ላይ ያስቀመጠው ወንበሩ ተመለሰለት። ልጁ ስሙ ተመለሰለት። ልጄ አለው፣ ጠፍቶ ነበር አለው። ስሙን መለሰለት። ወዳጆቼ ልብሱን መለሰለት፣ ቀለበቱን መለሰለት። ጌታ በሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ ይሄን ምሳሌ ይናገራል። ምክንያቱም እሱ እንደገና አምላክ ስለሆነ መስሎን በልጅነት ባለማወቅ በድካም በድፍረት ብዙ የጣልናቸው ነገሮች ሊኖሩ ይችላል። ይሄ ልጅ በልጅነት ባለማወቅ በድፍረት በጉርምስና ጥሎታል። ቀለበቱን ጥሏል፣ ልብሱን ጥሏል፣ ብዙ ነገሩን፣ ገንዘቡን፣ ያለውን ነገር ሁሉ ጥሏል፣ ስሙን ጥሏል። አባቱ ጋር ግን ሲመለስ ልብሱን እንደመለሰለት፣ ቀለበቱን እንደመለሰለት፣ ስሙን እንደመለሰለት፣ መቀመጫውን እንደመለሰለት፣ ወንበሩን እንደመለሰለት። ይህን መልእክት የምትከታተሉ ሰዎች እግዚአብሔር አምላክ የጣልነውን የሚመልስ እንደገና አምላክ ነውና በድካምም በኃጢአትም በስንፍናም በድፍረትም ባለማወቅም የጣላችሁትን የትኛውንም ነገር እንደገና ይመልስላችኋል። በደንብ አድርጉና አሜን በሉ። እግዚአብሔር ስማችንን ይመልሳል። እግዚአብሔር ኪዳናችንን ያድሳል። እግዚአብሔር አገልግሎታችንን ይመልስልናል። ወይኔ ወይኔ ወይኔ! እግዚአብሔር ጤናችሁን ይመልሳል። የሰማኝ ሰው ካለ አሜን ይበል። እግዚአብሔር ክብራችሁን ይመልሳል። ስማችሁን ይመልሳል። እግዚአብሔር ጸጋችሁን ይመልሳል፣ ይመልሳል።
አንዴ ከተወሰደብህ የማይመልስ ሰላቢ እንዳለ የምትከተለው ወዳጄ፣ ስም የሚመልስ አምላክ፣ ስም የሚመልስ። በልጅነት ምክንያት ባለማወቅ በድፍረት በድካም ስም ሲበላሽ በቃ እንደሆነ ይቅር ሆነ ይቅር አይልም እግዚአብሔር። ስምን የሚያድስ፣ ቀለበትን የሚመልስ፣ እንደገና ኪዳንን covenant ን እንደገና የሚያድስ አምላክ። ጸጋ ለኔ ማን ልብስ ለኔ ጸጋን represent ያደርጋል። እና ብዙዎቻችሁ ከዚህ መልእክት በኋላ እንደገና አምላክ እግዚአብሔር እንደገና የትላንትና የአገልግሎት ህይወታችሁን፣ ጸጋችሁን፣ አቅማችሁን፣ ያንን ራእይ፣ መገለጥ፣ ትንቢት፣ ያንን ህይወታችሁን እንደገና፣ ቢዝነሳችሁን እንደገና፣ ትዳራችሁን፣ ህይወታችሁን እንደገና፣ ያጣችሁትን ጤንነታችሁ እንደገና ጤንነታችሁን። ወይኔ የሆኑ ሰዎች የሚያምን ሰው ካለ አሜን ይበል።
እንደገና restore ያደርጋችኋል እግዚአብሔር፣ አዲስ ያደርጋችኋል እግዚአብሔር።
ልክ የኩላሊት እጥበት እንደሚባል ልክ እንደዛ እግዚአብሔር አምላክ የስም እጥበት፣ የአገልግሎት እጥበት፣ የህይወት እጥበት፣
የብዙ ነገር እጥበት በኢየሱስ ስም ያደርግላችኋል።
ወይኔ የሰማኝ ሰው ካለ አሜን ይበል። አንተ እንደዚህ ያለ እግዚአብሔር እንዴት ትቀመጣል? እኔ ስምህን አድሰዋለሁ ይላል።
ስምህን እመልስልሃለሁ፣ የልጅነትህን ስም፣
ያንን አስፈሪ ስም፣ ታላቅ ስም፣ ያንን ኃያል ስም፣ ያንን ገናና መጽሐፍ እንደሚናገር ወዳጄ እግዚአብሔር አለ የአብርሃም ሎሌ እንደዚህ አለ፣ ጌታዬን ባረከዋል፣ አገነነዋል። የአብርሃም ስም ገናና ስም ነበር እና በትንሽም በትልቅም በተራም በምናምንም ምክንያት በብዙ ጉዳይ በስማችሁ ላይ የማይሆን ነገር የተለቀለቀባችሁ፣
በስማችሁ ላይ ብዙ ነገር የተጻፈባችሁ በጌታ በኢየሱስም ከዚህ ቀን ጀምሮ እግዚአብሔር ስማችሁን ያድሰዋል።
ይሄ ነገር መስታወት ሆኖ ነው የተውኩት። በጌታ በኢየሱስም
በብዙ ነገር
ወዳጄ ቀለም ቀቢ ታውቃለህ? የቀለም ቀቢ ልብስ ካየኸው ብዙ ቀለም አለበት። ቀለሙ ብዛቱ የሚነግርህ ልምድ ያለው ቀቢ እንደሆነ ነው። እዚህ ቤት ቢጫ፣ እዛ ቤት አልጫ ሲቀባ እንደነበረ ነው የሚነግርህ። እና አንዳንድ ቀለም ቀቢዎች ወደው ሳይሆን ቀለማቸውን ጨርሰው ያቆማሉ። በጌታ በኢየሱስም በእናንተ ላይ የወጣ ስማችሁን የሚያጠፋ የስም አጥፊ ብሩሽ ከዚህ ሰዓት ጀምሮ የተመታ ይሁን።
በኢየሱስ ስም የተመታ ይሁን። በስማችሁ ላይ የወጣ ነገራችሁን ሊያበላሽ በእናንተ ላይ ክፉ ንግርት የሚናገር በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በንፋስ እንደሚወሰድ ገለባ እንደዚሁ ንግግራቸው የተወሰደ ይሁን።
እንደገና አምላክ ስማችሁን ይመልሳል። እኔ እናንተም በሆን ጌታ ምስክሬ ነው። ለነገሩ እናንተም የኔን ሁኔታ ታያላችሁ። እኔ ዛሬ እግዚአብሔር አምላክ ጥብስቅ አድርጎ ስለያዘኝ ነው ቀስ ያልኩት እና መሬቱ መትቼ ነበር አሜን እምለው። እግዚአብሔር እንደዚህ አይነት ቃል እየሰማ ወንበሬ ላይ ቁጭ ብዬ አልሰማም። መሬት ላይ ቁጭ ብዬ ነበር የምሰማው። ጌታ ምስክሬ ነው። እና ይሄ ልጅ ወደ ቤት ሲመለስ ልብሱ እንደተመለሰለት
የሆነ ሰው የጣለውን ነገር እንደገና መልሶ ያገኛል። የተወሰደባችሁ ነገር እንደገና እጃችሁ ይገባል። እግዚአብሔር ስማችሁን ያድሳል፣ ኪዳናችሁን ያድሳል።
ወንበራችሁን ይመልሳል። ልባርካችሁ። ወንበር position እንደሆነ በቤተሰባችሁና በዚህ ምድር ላይ ያላችሁን position መልሳችሁ መያዝ ይሆንላችሁ። በኢየሱስ መያዝ ይሆንላችሁ። Position ኣችሁን ትይዛላችሁ።
ወንበራችሁን ይመልሳል። ተባረኩ። ቁጭ በሉ። አጠገባችሁ ያለውን ሰው ወንበርህን ይመልስልሃል በሉት፣ ንገሩት። ወንበርህን ይመልሰዋል እግዚአብሔር።
Position ን ይመልሰዋል እግዚአብሔር። በምንም ምክንያት lose ያረከውን ስፍራ መልሰህ ትይዛለህ።
ስማ፣ እኔ አውቀዋለሁ አምላኬን። የቃሉን ጠል ምድሪቷ ላይ ሲያፈስ አውቀዋለሁ። በጉባኤያችን ሲያመጣ አውቀዋለሁ።
እንደገና አምላክ ስማችሁን እንደገና ያድሰዋል። ኪዳናችሁን እንደገና ያድሰዋል። አገልግሎታችሁን እንደገና ያድሰዋል። የሰማኝ ሰው ካለ ድምፃችሁ እስከ ምድር ጫፍ ይሰማል። ድምድምታው በምድር ጫፍ ይሰማል። በኢየሱስ ስም ይሰማል።
ይሰማል፣ ይሰማል፣ ይሰማል። ይሰማል። ይሰማል፣ ይሰማል። እኔ ስመጣ ጌታ ብሎኝ በቀደም ዕለት ነግሬያቸዋለሁ። ሳገለግላችሁ እዚህ ቤት ያላችሁትን 2300 500 ሰዎች ብቻ አስቤ አላገለግልም። በጣም አጽናኝ ፈልጎ በየክፍለ ሀገሩ በየገጠር ከተማው ብዙ potential ያለው ወጣት ቃል ፈልጎ ሰባኪ ፈልጎ እንደ አዲስ አበባ ሕዝብ ሰባኪ የማያገኝ ይኖር ይሆናል። መጽሐፍ እንደሚናገር እንደገና አምላክ ልጁ ከሩቅ ሲመጣ ይላል መጽሐፍ ሲናገር አባቱ ከሩቅ አየው። ብዙ ጊዜ ተናግሬዋለሁ። ሮጦ ሳመው ይላል፣ አቀፈው ይላል፣ አቀፈው ይላል፣ አቀፈው። ይሄ ልጅ ሲሄድ የለበሰውን እንዳልሆነ ሲመለስ ለብሶ የመጣው እርግጠኛ ነኝ። እሪያዎች ጋር ተቀጥሮ ይሰራ እንደነበር አሳማ ቆሻሻ እንደሆነ አውቃለሁ። ቆሽሾ እንደመጣ ጠረኑ ጥሩ እንዳልሆነ ግን አባት እንደገና አባት አይደል አልተጸየፈውም፣ አቀፈው። ወዳጆቼ የጨረሰው የራሱን ነው፣ የአባቱ አልተነካም። ያባከነው የራሱን ነው፣ የአባቱ ገና ነው። ለከሳ ልጁ እቤት የሚወፍር በግ አለው አባትየው። ወዳጆቼ በኃጢአታችሁና በድካማችሁ በስህተታችሁና በውድቀታችሁ ምክንያት ሰዎች ሊጸየፏችሁ ይችላል። Who cares? የማይተው የማይሰለች የማይጸየፍ አባት እንዳላችሁ እንድታስቡ big hug, big hug ይሰጣችሁ፣ እጁን ዘርግቶ በትልቅ ማቀፍ የሚያቅፋችሁ። Let me tell you, honestly speaking, በጣም ደስ የሚለኝ አምላኬ አምላክ ብቻ ሳይሆን ይህ እንደገና አምላክ በመሆኑ። መግቢያ ላይ ነግራችኋለሁ። ሰው እንደገና የሚባል ነገር የለውም። እንደገና ማክበር እንደገና ማፍቀር አይችልበትም። አንዴ ካዋረዳችሁ በፊቱ ከተዋረዳችሁ ተዋረዳችሁ። አንዴ ራቁታችሁን ካየ ትጥቃችሁን አያይም ቀጥሎ። አንዴ መውደቃችሁን ካየ መነሳታችሁን ቀጥሎ ማየት አይችልም ሰው። አንዴ መክሰራችሁን ካየ ቀጥሎ ማግኘታችሁን አያይም ሰው። እግዚአብሔር አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ አለ። የሕይወትን መጽሐፍ በእጁ የያዘ ሰው የምታልፍበትን ነው የሚያየው። እግዚአብሔር ግን የምትደርስበትን ያያል። በደንብ አድርገህ አሚን በል። ስማችሁን፣ position ኣችሁን፣ ክብራችሁን፣ ኪዳናችሁን፣ አገልግሎታችሁን፣ ቢዝነሳችሁን፣ ባለማወቅ ምክንያት ያጣችሁትን ጤና፣ በልጅነት ምክንያት ያጣችሁትን ትዳር፣ አገልግሎት፣ ስራ፣ ህይወት፣ ስም የእንደገና አምላክ ያድሰዋል። ቃል አለኝ ዛሬ የሚል ሰው አሜን ይበለኝ። ቃል አለኝ የሚል ሰው ያጨበጭባል በደንብ አድርጎ። በጌርጌሴኖን ለብዙ ዘመን ራቁቱን የነበረውን፣ በመቃብር እንጂ በቤት የማይኖረውን፣ ሰውነቱን በድንጋይ ያቆስልና ይጎዳ የነበረውን፣ ወዳጆቼ፣ ጌታ ወደዚህ ራቁቱን ወደሆነ ሰው መጣ።
ራቁትን አድራሻ አድርጎ ቢመጣ የኔ ጌታ ብቻ ነው። ሰው ልብስን፣ ክብርን፣ ገንዘብን፣ ሽቶን፣ ስምን፣ ስልጣንን አድራሻ አድርጎ ይመጣል እንጂ ራቁትን አድራሻ አድርጎ አይመጣም። ወደዚህ ወደ ማንም ወደማይጠጋው፣ ማንም ወደማይቀርበው፣ የሙታን እንጂ የሕያዋን ባልንጀራ ወደሌለው ወደዚህ ሰው ጌታ ተጠጋ። እረኞቹ ለከተማው ሰዎች ነግረው ሲመለሱ የከተማው ሰዎች ያዩት ራቁት ሰው አይደለም፣ ወደ ልቡ ተመልሶ ልብስ ለብሶ ኢየሱስ እግር ስር ቁጭ ብሎ አዩት ይላል መጽሐፍ። ወዳጄ፣ ከእንደገና በኋላ፣ ከእንደገና በፊት ራቁትን ያዩ ከእንደገና በኋላ ራቁትን አያዩ። ያኔ ነበር ራቁትን ያዩ። ከእንደገና በኋላ ክብርህን ነው የሚያዩት፣ ልብስህን ነው የሚያዩት። የሰማኝ ሰው ካለ አሜን ይበል። ከእንደገና በኋላ ሞገስህን ነው የሚያዩት፣ መጎብኘትህን ነው የሚያዩት። ዛሬ እኔ ባርካለሁ። በብዙ ሁኔታው ስታልፍ ያዩ ሰዎች መጎብኘትን ያያሉ፣ ክብርህን ያያሉ። ስትዋረድ ያዩ ክብርህን ያያሉ። ስታጣ ያዩ ስታገኝ ያያሉ።
አሜን። እግዚአብሔር እንደገና አምላክ ነው። Say አሜን። የመጀመሪያው እግዚአብሔር የረሳኸውን የሚያስታውስ እንደገና አምላክ ነው። ሁለተኛው እግዚአብሔር የጣልከውን የሚመልስ የእንደገና አምላክ ነው። ደግሞ እኮ ይገርማል። ብልሽት ሽት ያረከውን ነገር ሁሉ ነው የሚመልሰው። የእንደገና ምንም ማድረግ አይቻልም። ምን ማድረግ ይቻላል? ምን ማድረግ ይቻላል? ሶስተኛ፣ እግዚአብሔር ጠላትህን የሚበቀል የእንደገና አምላክ ነው። በመሳፍንት መጽሐፍ ምዕራፍ 16 ቁጥር 18 ላይ ደሊላ አስባ ተዘጋጅታ አቅዳ ለግል ጥቅሟ ስትል፣ ለገቢ ምንጯ ለትርፏ ስትል ሳምሶንን ጸጉሩን አስላጨችው ይላል። የሳምሶንን ጸጉር ካስላጨችው በኋላ ሌሎች ጠላቶቹ መጥተው እስኪያስጨንቁት አልጠበቀችም። እዛው ምዕራፍ ላይ ስታነቡ ታስጨንቀውም ጀመር ይላል። ኃይሉም ከሱ ተለየው። ፍልስጤማውያንም መጥተው ያዙት፣ ዓይኑንም አጠፉት፣ በናስ ብረትም በናስ ሰንሰለትም አሰሩት፣ እህል ፈጪም አደረጉት ይላል። ያንን ኃያል ሰው፣ ያንን supernatural ኃይል በሱ ላይ ይሰራበት የነበረውን ሰው፣ በአንድ አዲስ የአህያ መንጋጋ ሺዎችን ክምር በክምር ያደረገ፣ የከተማውን ቅጥር የነቀለ፣ አንበሳውን የገነጠለ፣ 300 ቀበሮችን የያዘ ድንቅ ሰው፣ ኃያል ሰው እንዳይሆኑ ሆኖ በአንዲት ጥቅም በፈለገች ከፍልስጤም ሽማግሌዎች ጀርባ ለገንዘብ ስትል፣ መጀመሪያ አስቀድማ ለግል ስራዋ ከዛም ለትርፍ ስትል ወዳጇን በሳንቲም ቀይራ ጸጉሩን አስላጨችው። ያ ኃያል ሰው፣ ያ ታላቅ ሰው እንዳልነበር ሆነ። ኃይሉ ከሱ ተለየው። በናስ ሰንሰለት ታሰረ፣ እህል ፈጪ ሆነ። እንደውም በዚህ በመሳፍንት መጽሐፍ ላይ ስታነቡ በደስታ ቀናቸው በተሰበሰቡበት ይጫወት ዘንድ ያስቀን ዘንድ በፊታቸው ለነሱ entertain እንዲያደርጉበት ሳምሶንን አስጠሩት። በፊታቸውም ተጫወተ ይላል መጽሐፍ። ግን ዓይኑ እንደጠፋ ቀረ አይልም። ኃይሉ ከሱ እንደተወሰደ ቀረ አይልም። ጸጉሩ እንደተላጨ ያ ኃያል ሰው፣ ያ ትልቅ ሰው ነገሩ እንደተበላሸ ቀረ አይልም። ቁጥር 22 ሲናገር እንደገናም የሳምሶን ጸጉር ያድግ ጀመር ይላል። አለዋ ለኪዳን ልጆች፣ ለተጠሩ፣ ለተቀቡ እንደገና ነገራቸው የሚነሳበት፣ ኃይላቸው የሚመለስበት አለ። እነዛ የተጠሩ የተቀቡ የእግዚአብሔር ልጆች ሲደክሙ ወድቀው ደክመው የሚቀሩ እንዳይመስልህ፣ እንዳይመስልህ። ኃያላን ሲወድቁ ጠብቀህ የምታጨበጭብ፣ ኃያላን ሲወድቁ ጠብቀህ የምትስቅ የምትሳለቅ፣ እግዚአብሔር የጠራው ኪዳን ያለው በሱ ላይ ትልቅ ፕሮግራም የጫነበት ሰው ይወድቅ ይሆናል እንጂ ወድቆ አይቀርም። ይደክም ይሆናል እንጂ ደክሞ አይቀርም። ደክሞ አይቀርም። በጣም እርግጠኛ ሆኜ የምነግርህ ነገር ይሄን ነው። እና ቁጥር 22 እንደገና የሳምሶን ጸጉር ያድግ ጀመር አለ። እኔም ዛሬ በዚህ ቃል መንፈስ ላይ ሆኜ ባርካችኋለሁ። የትኛውም ነገር አለ in the mighty name of Jesus እንደገና ማደግ ይጀምራል። ወይኔ ወይኔ ወይኔ!
የትኛውም ነገራችሁ ጠላት የቆረጠው፣ ጠላት የመታው፣ ወዳጅ ያሽመደመደው የትኛውም ነገራችሁ እንደገና ማበብ ይጀምራል። እንደገና ማንሰራራት ትጀምራላችሁ።
በወዳጅ ክዳት የቆሰላችሁ፣ ባመናችሁት ሰው የተመታችሁ፣ ባስጠጋችሁት ሰው ወጥመድ የተዘረጋባችሁና በከባድ ሁኔታ ቅርቃር ውስጥ የገባችሁ ሰዎች፣ መጽሐፍ ለሁሉም ጊዜ ያለው እንደሚል ቁጥር 22 ላይ የሳምሶን ጸጉር እንደገና ማደግ ጀመረ ተብሎ እንደተጻፈ ልክ እንደዛ አሁን ደግሞ በተራው የእናንተ ነገር፣ የእናንተ ቤት፣ የእናንተ ህይወት፣ የእናንተ አገልግሎት፣ የእናንተ ጸጋ፣ የእናንተ ጥሪ፣ የእናንተ ቢዝነስ ከተመታበት፣ ከተቆረጠበት፣ ለምን ስሩ በአፈር ውስጥ ቢሞት እንኳን ተብሎ እንደተጻፈ ወዳጄ እግዚአብሔር ያለው ተስፋ አለው። የሰማኝ ሰው ካለ አሜን ይበለኝ። ዘመድ ካለው ሰው ይልቅ እግዚአብሔር ያለው ሰው ተስፋ አለው። ብር ካለው ይልቅ እግዚአብሔር ያለው ሰው ተስፋ አለው። ጓደኛ ካለው ይልቅ እግዚአብሔር ያለው ሰው ተስፋ አለው።
ተባረኩ። ዘመድ ካለው ሰው ይልቅ እግዚአብሔር ያለው ሰው ተስፋ አለው። ብር ካለው ሰው ይልቅ እግዚአብሔር ያለው ሰው ተስፋ አለው። ጓደኛ ካለው ይልቅ እግዚአብሔር ያለው ሰው ተስፋ አለው። ወዳጄ የጠላት ችግር የለውም። እንደሚመታም ስለምታስብ ቀድመ ስትዘጋጅ ህመሙ አይከብድህም። የጠላት የወዳጅ ግን እንኳን ቦክሱ ጥፊው ራሱ ያንገዳግዳል። አቤት እንዲህ ቢቧጭርህ ራሱ ይመዘምዛል። አልተዘጋጀማ፣ አልጠበክማ። ኃያሉ ሰው giant የሆነው ሳምሶን አልጠበቀም። በዚህ መልኩ እንዲህ ነው የሚለው መጽሐፍ። እንደዚህ ደሊላም ይላል ጸጉሩን አስላጨችው ነው የሚለው። አስላጨችው ይላል። ታስጨንቀውም ጀመር ይላል። የተጨነቃችሁ ሰዎች፣ ኃያል ሆናችሁ ትልቅ አቅም፣ ትልቅ የቢዝነስ ሐሳብ፣ ትልልቅ ጥሪ ይዛችሁ በአንድ ወይም በሁለት ጊዜ ስህተት ምክንያት እንዳይሆኑ ሆኖ ነገራችሁ ከላያችሁ ላይ እንደተወሰደ የሚሰማችሁ፣ ከዛም በላይ በሆነ የህይወት መንገድ ውስጥ ያላችሁ ሰዎች እና መጽሐፉም ሲናገር እንደዚህ አለ። ሳምሶንም እንዲህ ሲል ጸለየ፣ ልዑል እግዚአብሔር ሆይ አስበኝ፣ አምላኬ ሆይ አንድ ጊዜ ኃይሌን መልስ፣ ስለ ጠፉት ዓይኖቼ ፍልስጥኤማውያንን እበቀል ዘንድ ብሎ ጸለየ። እግዚአብሔርም ሰማው። ተበቀላቸው፣ ተበቀላቸው፣ ተበቀላቸው። ይሁን እነግርሃለሁ፣ እግዚአብሔር ጠላቶችን ይበቀላል። እግዚአብሔር ጠላቶችን ይበቀል ዘንድ ኃይልን ይመልሰዋል።
እንደ ተሳቀብህ አይቀርም፣ እንደ ተሳለቁብህ አይቀርም፣ እንደ ተሾፈብህ አይቀርም። እግዚአብሔር ነገርን ይመልሰዋል።
ሕይወት እግዚአብሔር ምስክሬ ነው። እግዚአብሔር ጋር ያለው ታሪክ አጨራረሱ ጠላቶች ጋር እንዳለው scripture አይደለም። ጠላቶች ጋር እንዳለው script አይደለም። እንደዛ ጋር እንታል
የሰማኝ ሰው ካለ
እግዚአብሔር ጋር ያለው የታሪክ መጨረሻ ጠላቶች ጋር እንዳለው script አይደለም። ጠላቶች መሀል ላይ ያነበቡት መጨረሻን የሚያውቀው እግዚአብሔር ነው። መጨረሻ የክብር ነው። አሜን ይባላል።
የእንደገና አምላክ እና መጽሐፉ ሲናገር እንደዚህ አለ፣ በሕይወት እያለ ከገደላቸዋል በሞቱ የገደላቸው በለጣል። ተበቀላቸው፣ ተበቀላቸው። እግዚአብሔር ጠላትን የሚበቀል እንደገና አምላክ ነው። Say አሜን። በደንብ አድርገህ አሜን በል። እዚህ አንዴ አሜን ስትል እዛ ጠላት ይመታል። አሜን በል። አንተ ተኝተም ስራም ሄደ ጠዋትና ማታ ፎቶን ይዘው ጨርቅህን ይዘው ስምህን ይዘው በመቃብር አፈር በምናምን በዶሮ አንገት በዶሮ ምናምን ሲደግም የነበረ ክፉ ይመታል። ረገጥ አድርግና አሜን በል።
የእንደገና አምላክ ነው።
የእንደገና አምላክ፣ የእንደገና አምላክ። Brother፣ ዳዊት በባዶ እግሩ ከቤተ መንግስት ሸሽቶ እንዳልሄደ እግዚአብሔር የእንደገና አምላክ ስለሆነ እግዚአብሔር ካንተ ጋር ካልጨረሰ ምድር አትጨርስም። እውነቴን ነው የምነግርህ። እግዚአብሔር ካንተ ጋር ካልጨረሰ ምድር አትጨርስም። ምንም ነገር አይጨርስም። የእንደገና አምላክ ወዳጄ፣ በዓለም ታሪክ አንድ ጊዜ ከዙፋኑ ወርዶ አንድ ንጉስ ከዙፋኑ ከወረደ ተመልሶ ወጥቶ አያውቅም። የፈለግከውን ታሪክ ልታመጣ ትችላለህ። ንጉስ ከዙፋኑ ወርዶ ተመልሶ ወጥቶ አያውቅም። መንግስቱንም ጥራ፣ ኃይለ ሥላሴን ጥራ፣ ጋዳፊን ጥራ፣ ሳዳም ሁሴንን ጥራ፣ የፈለግከውን ጥራ። አንድ ጊዜ ከወረድክ ወረድክ ነው። በታሪክ ከዙፋኑ ወርዶ ከቤተ መንግስት ወጥቶ
ካልጋው ላይ ወርዶ ድንጋይ ላይ ተኝቶ በባዶ እግሩ የወጣ ሰው እንደገና በወታደር ታጅቦ የተመለሰ ዳዊት ይባላል። ዛሬ እነግርሃለሁ፣ የተቀባ ሰው ልታሳድደው ትችል ይሆናል እንጂ በፍጹም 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 እንደወደቀ አይቀርም። እንደገና ይመለሳል። እኔ ነኝ የሚል ሰው ካለ አሜን ይበል። እንደገና እመለሳለሁ የሚል አሜን ይበል።
እንደገና የእንደገና አምላክ ምንድነው እግዚአብሔር እያላችሁ ያለው ዛሬ መሰላችሁ? እኔ ጠላቶቻችሁን እበቀላለሁ።
እኔ ያሳደዷችሁን አሳድዳለሁ። ጠላቶቻችሁን እበቀላችኋለሁ።
የጣላችሁትን ነገር መልሼ እሰጣችኋለሁ። ይሄ እኔ ነበር፣ ይሄ እኔ ነበር፣ ይሄ እኔ ነበር የምትሉትን ነገር እግዚአብሔር መልሶ ይሰጣችኋል። ታውቃላችሁ፣ በኢዮቤልዩ ኢዮቤልዩ የሚባለው በዓል የሚዘጋጀው ለእስራኤል ሰዎች በ50 ዓመት አንዴ ነው። እና አንድ እስራኤላዊ ኢዮቤልዩ የሚለውን በዓል የሚያከብረው በህይወት ዘመኑ አንዴ ነው። ሁለቴ አያከብርም። ለምን? ሁለተኛው ኢዮቤልዩ ሳይደርስ ይሞታል። ኢዮቤልዩ የተወሰደ የሚመለስበት፣ ዕዳ የሚሰረዝበት፣ ነበረ ነው የሚሆንበት ነው። አዲስ calendar የሚጀምርበት ነው። እግዚአብሔር ድንቅ እኮ ነው። Even ይኸውልህ በዕዳ ምክንያት ያስወሰድከውን የእርሻ መሬት ተመልሰህ የምትቀበልበት። እግዚአብሔር እንደገና አምላክ ነው። አቅቶ እንኳን ከገባበት ሁኔታ መልሰህ ትወጣለህ። ስለዚህ እኔ እባርክሃለሁ። 2017 ዓመተ ምህረት ለአንተና ለቤትህ የኢዮቤልዩ ዓመት ይሁን።
ነበረ ነው የሚሆንበት ዓመት ይሁንልህ። ምርኮ የሚመለስበት ዓመት ይሁንልህ። ዕዳ የሚሰረዝበት ዓመት ይሁንልህ።
ተባረኩ። እግዚአብሔር የሳምሶንን መጽሐፍ መሳፍንትን ሳነበው እጅግ ደስ ይለኛል። ልዑል ሆይ፣ ልዑል እግዚአብሔር ሆይ አስበኝ አለ። አስበኝ እግዚአብሔር ሆይ አስበኝ፣ አምላኬ ሆይ አንድ ጊዜ ኃይሌን መልሳል። እንዲህ እያላችሁ ያላችሁ እግዚአብሔር ሆይ አስበኝ። እውነት ነው፣ ሰው ከሚያስታውሳችሁ እግዚአብሔር ቢያስባችሁ ይሻላል። እግዚአብሔር ሆይ፣ ልዑል ሆይ አስበኛል። እግዚአብሔር ሆይ አንድ ጊዜ ኃይሌን መልስ። እንዲህ እያላችሁ ያላችሁ ሰዎች አንድ ጊዜ ጌታ ሆይ አንድ እድል ለኔ የለም፣ አንድ እድል እንደገና ምቆምበት፣ እንደገና ምዘምርበት፣ እንደገና ማገለግልበት፣ እንደገና ስምህን ምጠራበት፣ እንደገና ከልጆቼ ጋር መሆንበት፣ እንደገና ራሴ አንድ እድል የለም። ተደጋጋሚ ጊዜ የወደቃችሁ፣ ነገር የተበላሸባችሁ፣ አንድ ጊዜ እያላችሁ ያላችሁ፣ ሳምሶንን ያሰበ፣ ጠላቶቹን ይበቀል ዘንድ ኃይሉን የመለሰ እግዚአብሔር አምላክ እንዲሁ ጠላታችሁን ይበቀላል። እግዚአብሔር ያስባችሁ። ደግሞ ታውቃላችሁ፣ እግዚአብሔር ሲያስባችሁ አቤት በ acceleration ነው፣ በ divine acceleration ነው። አንድ ጊዜ እግዚአብሔር ካሰባችሁ ዮሴፍ ከእስር ቤት አስቸኮሉ ተብሎ እንደተጻፈ ጠጅ አሳላፊው ከሚያስባችሁና ከሚያስታውሳችሁ እግዚአብሔር ሲያስባችሁ ነገር accelerate ነው የሚያደርገው። ዛሬ ባርካችኋል። በመለኮታዊ ፍጥነት ነገራችሁ ይፈጠናል። በጌታ በኢየሱስ ስም መውጣት ይሆንላችኋል።
እግዚአብሔር ያስባችሁ። እንደገና አምላክ፣ እስቲ አንድ ጊዜ እንደገና አምላክ በሉ። አራተኛ፣ እግዚአብሔር ኃጢአትን ይቅር የሚል የእንደገና አምላክ ነው። ታውቃላችሁ፣ ንጉሥ ዳዊት ከአስርቱ ትእዛዛት መካከል አምስቱን በአንድ ጊዜ የተላለፈ ሰው ነበር። አንዳንዶቻችሁ በጣም የጥፋተኝነት፣ የኃጢአተኝነት፣ የበደለኝነት ስሜት የሚሰማችሁ ሰዎች እዚህ ውስጥ ያላችሁ፣ እግዚአብሔር አምላክ አምላክ ብቻ ሳይሆን ኃጢአትን ይቅር የሚል የእንደገና አምላክ እንደሆነ እንድታውቁ እንድታስቡ ፈልጋለሁ። እንደነገርኳችሁ ዳዊት ከአስርቱ ትእዛዛት አምስቱን በአንድ ጊዜ የተሳሳተ ሰው የነበረው። ለምሳሌ የሰው ሚስት ተመኘ፣ በኃጢአት ወደቀ፣ ዋሸ፣ ገደለ። እንደዚሁም ደግሞ ስንት ነገርኳችሁ? አምስት አይደል? ተመኘ፣ በኃጢአት ወደቀ፣ ዋሸ፣ ገደለ፣ የሰው ሚስት ወሰደ። እነዚህ አምስት ጥፋቶች በአንድ ሲመኝ አንድ አትመኛል፣ አትዋሽ ብለው ዋሽ፣ ከዛስ ሰው ልኮ አስገደለ፣ ሶስት። ከዛስ በኃጢአት ወደቀ፣ አራት። የባልንጀራ ሚስት፣ አምስት። አምስት በቃ። መዝሙር 51 አውጡ እስቲ። አጠገባቸው ያለውን ሰው እግዚአብሔር ኃጢአትን ይቅር የሚል የእንደገና አምላክ ነው በሉት። አዎ፣ ጌታ ይመስገን። አሚን ነው። እሺ፣ መዝሙር 51 እንደዚህ ያነባሉ። እግዚአብሔር ሆይ፣ ይሄንን ኑዛዜ የተናዘዘው የኦርዮን ሚስት ከወሰደ በኋላ ነው። እግዚአብሔር ሆይ እንደ ቸርነት መጠን ምሕረት አድርግልኝ፣ እንደ ርኅራኄም ብዛት መተላለፌን ደምስስ። በደሌን ፈጽሞ እጠብልኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ዘወትር በፊቴ ነው። በውሳኔ ትክክል በምትሰጠው ፍርድ ንጹሕ ትሆን ዘንድ አንተን በእርግጥ አንተን ብቻ በደልኩ፣ በፊትህም ክፉ ነገር አደረግኩ። ስወለድ ጀምሮ በደለኛ፣ ገና እናቴም ስትጸንሰኝ ኃጢአተኛ ነኝ። እነሆ እውነትን ከሰው ልብ ትሻለህ፣ ስለዚህ ጥልቅ ጥበብን በውስጤ አስተምረኝ። በሂሶጵ እርጨኝ፣ እኔም እነጻለሁ፣ እጠበኝ፣ ከበረዶም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ ያደቀካቸው አጥንቶቼም ደስ ይበላቸው። ፊትህን ከኃጢአቴ መልስ፣ በደሌን ሁሉ ደምስስልኝ። አምላኬ ሆይ ንጹሕ ልብ ፍጠርልኝ፣ ቀና የሆነውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስን ከኔ ላይ አትውሰድ። የማዳንህን ደስታ መልስልኝ፣ በእሽታ መንፈስ ደግፈህ ያዘኝ። እኔም ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የድነቴ አምላክ እግዚአብሔር ሆይ ደም ከማፍሰስ አድነኝ፣ አንደበቴም ስለ ጽድቅ በእልልታ ይዘምራል። ጌታ ሆይ ከንፈሮቼን ክፈት፣ አፌም ምስጋናህን ያውጃል። መስዋዕትን ብትወድ ኖሮ ባቀረብኩልህ ነበር፣ የሚቃጠል መስዋዕትን ደስ አያሰኝህም። እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው። እግዚአብሔር ሆይ አንተ የተሰበረውንና የተዋረደውን ልብ አትንቅም። በጎ ፍቃድህ ጽዮንን አበልጽጋት፣ በበጎ ፍቃድህ ጽዮንን አበልጽጋት፣ የኢየሩሳሌምንም ቅጥሮች ስራ። የጽድቅ መስዋዕት፣ የሚቃጠል መስዋዕትና ሙሉ የሚቃጠል መስዋዕት ያን ጊዜ ደስ ያሰኙሃል። ኮርማዎችህ በመሠዊያዬ ላይ የሚሰዉትም ያን ጊዜ ነው። እግዚአብሔር ኃጢአትን ይቅር የሚል እንደገና አምላክ። ሁለተኛ ዜና መጽሐፍ ምዕራፍ 33 እዩኝ። እኔ እግዚአብሔር የእንደገና እንዲህ ብላችሁ ጻፉ። በብዙዎቻችን ዘንድ ያለው የእግዚአብሔር መልክ የተበሳጨ አባት ፊት ነው። ብዙዎቻችሁ እግዚአብሔርን ስታስቡት የተበሳጨ አባት ፊት ነው የምታስቡት። No፣ እግዚአብሔር እንደገና አምላክ ነው። አዎ እግዚአብሔር አምላክ ስለ ኃጢአት ይቆጣል፣ ይቀጣል። ደግሞ እግዚአብሔር እንደገና አምላክ በተሰበረ መንፈስ ስትመለስ እግዚአብሔር አምላክ እጁን ዘርግቶ ይቀበላል፣ ይቀበላል። የምትጽፉት እንደዚህ ብላችሁ ጻፉ። የህይወትን መጽሐፍ ብታቃጥለውም አንተ ያለበትን ክፍል አይሰርዘውም ብለህ ጻፍ። ይኸውልህ የህይወትን መጽሐፍ አቃጥለህ ብታጨሰው እኔ ስለ አንተ ያሰብኩትን አቃጥለህ አጨስከው፣ አዎ በቃ በአንተ ልሰራ የነበረውን ትቼዋለሁ አይልም እግዚአብሔር። እሺ ብትል የመከራ ዘመን ያጥር ይውላል። እምቢ ካልክ ግን አይተውህም። አንዴ ለሊያ አንዴ ለፍየል ስትገዛ ዘመን ይረዝማል እንጂ ማጀራትን ይዞ ወደ ፕሮግራሙ ይመልሳል። ለተወሰነ ጊዜ በውድቀት ጥቂት ሰዎች ገቢ ሊኖራቸው ይችላል። እግዚአብሔር ጥሎ አይጥልህም፣ ትቶ አይተውም። የእንደገና አምላክ ዳዊት ማረኝ እንዳለው በዳዊት ዘር ውስጥ ከዳዊት ቀጥሎ በነገሱ ነገስታት ውስጥ በታሪክ እንደ ምናሴ አይነት ክፉ ሰው አልነበረም። ምናሴ ንጉስ በነበረበት ዘመን ያደረገው ክፋት በታሪክ በዳዊት ዘር ተተክተው ከነገሱ መካከል እንደ ምናሴ ክፉ አልነበረም። ምናሴ እግዚአብሔርን የተጸየፈ እንደ ምናሴ አልነበረም። ከዳዊት ዘር መካከል መቅደሱን ያረከሰ እንደ ምናሴ አልነበረም። ከዳዊት ዘር መካከል መጽሐፉን ያቃጠለ እንደ ምናሴ አልነበረም። ከዳዊት ዘር መካከል ሕዝቡን ያስጨነቀ እንደ ምናሴ አልነበረም በታሪክ። እሱ ብቻ አይደለም። በዳዊት ዘር መካከል ጣዖት ያመለከ ጣዖት ያስመለከ እንደ ምናሴ አልነበረም። ምናሴ አመፃውን፣ ምናሴ ኃጢአቱን፣ ምናሴ ክፋቱን መሸታ ቤት ወይም መንገድ ላይ ወይም መኖሪያ ቤቱ ሳይሆን ያደረገው እግዚአብሔር መቅደስ ውስጥ ነው ያደረገው። የባቢሎንን ጣዖት፣ የአሕዛብን ጣዖት አምጥቶ በእግዚአብሔር መቅደስ ነው እንዲመለክ ያደረገው። ወዳጆቼ፣ ይሄ ምናሴ በደንብ ስሙኝ፣ ይሁኝ እኔ በባቢሎን ምርኮ ተማርኮ በሞት ፍርድ በነበረ ጊዜ ሞቱን በሚጠባበቅበት ክፍል ውስጥ ሆኖ አንገቱን ቀና አድርጎ የአባቶቹን አምላክ እንዲያስጥለው በለመነው ጊዜ ይላል እግዚአብሔር ተለመነው። እስከ ዛሬ ያመፅከው አመፅ አይደለም። ከዚህ በኋላ ፕሮግራም ይዘህ ብታምፅ የምናሴን ያህል አታምፅ። የሚፈልገው መመለስህን ብቻ ነው እንጂ እግዚአብሔር ኃጢአትን ይቅር የሚል እንደገና አምላክ። ወዳጆቼ፣ ምናሴ ዝም ብላችሁ መጽሐፉን ስታነቡት እንዲህም አድርጎ ነበር እስክትሉ ድረስ ትገረማላችሁ። አሁን በጣም ብዙ ወጣቶች ሳገኛቸው ከሚያስቡት ነገር አንዱ ምንድን ነው? እንደኔ አይነቱን ኃጢአተኛ እግዚአብሔር ይቅር ይላል? አዎ ይቅር ይላል። አዎ ይቅር ይላል። የክርስቶስ ደም የማያነጻው የኃጢአት አይነት የለም። የኃጢአት ውፍረት የለም። እኔ እኮ ሰው ገድያለሁ። አዎ ይቅር ይልሃል። እኔ እኮ በኃጢአት ወድቄያለሁ። አዎ ይቅር ይልሃል። የሚፈልገው መመለስህን ብቻ ነው። የሚፈልገው ወደሱ ቀና ማለትህን ብቻ ነው። አዎ ይቅር ይላል። ሌባ ነበርኩ፣ ዘራፊ ነበርኩ፣ ተደባዳቢ ነበርኩ። አዎ ይቅር ይላል። ኃጢአትን ይቅር የሚል እንደገና አምላክ። አዎ ይራራልኛል፣ ፊቱ ወደ እኔ ይመልሳል። አዎ ሰው ነው ተሰብስቦ በአንተ ኃጢአትና ውድቀት ቢዝነስ የሚሰራው፣ መመረቂያ ጽሑፉን የሚሰራው እንጂ እግዚአብሔር ይቅር ይላል። ወዳጆቼ፣ እስቲ ሁለተኛ ዜና መጽሐፍ ምዕራፍ 33 የሆኑ ሰዎች ነገራቸው restore ያደርጋል ዛሬ ማለዳ። ምናሴም መንገስ በጀመረ ጊዜ የ12 ዓመት ልጅ ነበረ። በኢየሩሳሌምም 55 ዓመት ነገሰ። እግዚአብሔርም ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰት በእግዚአብሔር ፊት ክፉ ነገር አደረገ። አባቱም ሕዝቅያስ ያፈረሳቸውን የኮረብታውን መስገጃዎች መልሶ ሰራ። ለበኣሊምም መሠዊያ ሰራ፣ የማምለኪያ ዐፀዶችን ተከለ። ለሰማይ ሰራዊት ሁሉ ሰገደ፣ አመለካቸውም። እግዚአብሔርም ስሜ በኢየሩሳሌም ለዘላለም ይኖራል ባለው በእግዚአብሔር ቤት መሠዊያዎችን ሰራ። በራሱ በእግዚአብሔር ቤት ሰራ። በእግዚአብሔር ቤት በሁለቱ አደባባዮች ላይ ለሰማይ ሰራዊት ሁሉ መሠዊያዎችን ሰራ። በሄኖምም ልጅ ሸለቆ ውስጥ ልጆቹን በእሳት አሳለፈ፣ ሞራ ገላጭም ሆነ። እንደውም ያልነገርኳችሁ ምናሴ ካደረገው ነገር አንዱ ልጆቹን በእሳት እኮ ያቃጠለ ሰው ነው። ሞራ ገላጭ ሆነ፣ አንግሶት። ሰው ሞራ የሚገልጠው፣ ሞራ የሚገፈው፣ ቆዳ የሚገፈው፣ ጥቁር በግም የዶሮ አገጭም ምንም የሚጎትተው position ፈልግ። ይሄ ሰውዬ ከከፍታው ቁልቁል ሲወርድ ተመልከቱት። ሞራ ገላጭም ሆነ፣ አስማትም አደረገ፣ መተተኛም ነበረ። እንደዚህ አይነት king ሆኖ መተተኛ፣ አስማተኛ፣ ሞራ ገላጭ እንደ ምናሴ አልነበረም ነበረ። መናፍስትም ጠሪዎችና ጠንቋዮችን ሰበሰበ። ያስቆጣውም ዘንድ በእግዚአብሔር ፊት እጅግ ክፉ ነገር አደረገ። ከዛስ እግዚአብሔርም ለዳዊትና ለልጁ ለሰለሞን በዚህ ቤት ከእስራኤል ነገድ ሁሉ በመረጥኳት በኢየሩሳሌም ስሜን ለዘላለም አኖራለሁ። ያዘዝኳችሁን ሁሉ በሙሴ የተሰጠውን ሕግና ሥርዓት ፍርድንም ሁሉ ቢያደርጉ ቢጠብቁም ለአባቶቻችሁ ከሰጠኋት ምድር የእስራኤልን እግር እንደገና አላርቅም ባለበት በእግዚአብሔር ቤት ውስጥ የሰራውን የጣዖት የተቀረጸውን ምስል አቆመ። ምናሴም እግዚአብሔር ከእስራኤል ልጆች ፊት ካጠፋቸው ከአሕዛብ ይልቅ ክፉ ይሰሩ ዘንድ በይሁዳና በኢየሩሳሌም የሚኖሩትን አሳተ። ከአሕዛብ ይልቅ ነው የእግዚአብሔርን ሕዝብ ያሳተው። እግዚአብሔርም ምናሴና ሕዝቡን ተናገራቸው፣ ግን አልሰሙትም።
ይሄን አድርጎ አልሰሙትም፣ ምናሴም አልሰማም። ስለዚህም እግዚአብሔር የአሦር ንጉሥ ሰራዊት አለቆች አመጣባቸው። ምናሴንም በዛጅር ያዙት፣ በሰንሰለትም አስረው ወደ ባቢሎን ወሰዱት። በነገራችን ላይ ወደ ባቢሎን ሲወስዱት ይሁኝ እኔን በሌላ ቦታ ሲናገር ልክ ፈረስ ላይ እንደሚገባው ሉጋም በአፍንጫው ሉጋም አስገብተው የክፋቱን ያህል ይዘውት ሄዱት፣ ወሰዱት። እግዚአብሔር የባቢሎን ንጉሥ ላከበት። በተጨነቀ ጊዜ እንደዛ አምጾ እንደዛ ክፉ እግዚአብሔርን አስቆጥቶ፣ አምላካችን አምላክ ብቻ አይደለም እንደገና አምላክ ነው ምላችሁ ለዚህ ነው። በተጨነቀ ጊዜ አምላኩን እግዚአብሔርን ፈለገ። በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ። ወደ እርሱም ጸለየ፣ እርሱም ተለመነው። ቤቴን አርክሰ መጽሐፌን አቃጥለህ እኔን ተጸይፈህ የአሕዛብን ጣዖታት አምጥተህ አንተን አላለውም። በጨነቀው ጊዜ ሰው ነውና ሲያስጨንቅ ያልፈለገውን እግዚአብሔር ሲጨነቅ ፈለገው። ከተማውን አስጨንቋል፣ ምድር አስጨንቋል። ወዳጄ ይሄን መልእክት የምትከታተሉ እስር ቤት ያላችሁ፣ ወህኒ ቤት ያላችሁ፣ 10 ዓመት 15 ዓመት የተፈረደባችሁ ወይም በከተማ ውስጥ ያላችሁ፣ በተለያየ ልዩ ልዩ ቦታ ያላችሁ፣ ከበደለኝነት ስሜታችሁ የተነሳ ወደ ቤተ ክርስቲያን መምጣት የከበዳችሁ፣ በጉባኤ መቀላቀል ያቃታችሁ፣ እግዚአብሔር ብላችሁ መጸለይ ያቃታችሁ፣ ምን ቢሆን ነው እግዚአብሔር ምሕረት ያደርግልኛል ብላችሁ የምታስቡ ሰዎች ካላችሁ፣ ጨንቋችኋል፣ ከብዷችኋል፣ እግዚአብሔር ይለመናችኋል። እግዚአብሔር ተለመነው፣ ጸሎቱን ሰማው፣ ወደ መንግስቱም ወደ ኢየሩሳሌም መለሰው። ለእንደዚህ አይነት ሰው እንደገና ሰው ቢሆን አንዴ አይቼሃለሁ፣ ለክቼሃለሁ፣ ድጋሚ ጉዳት አልፈልግም አንተም ብሎ ነበር የሚለው። መለሰው። ምናሴም እግዚአብሔር እርሱ አምላኩ እንደሆነ አወቀ። እንደገና ወደ መንግስቱ መለሰው። ምን አይነት 55 ዓመት ነግሶ እንደ ልቡ የክፋትን ጥግ ሁሉ አድርጎ ሲያበቃ እንደገና እግዚአብሔር ሲነግረው አልሰማ ብሎ እግዚአብሔር እንደገና አስተምሮ አስተምሮ በመመረቂያ fresh ተማሪ ስትመስል፣ ብዙ ጊዜ እኮ እንደዛ ነን እኛ አታውቁም። በቃ GC ናቸው ሲባል fresh ሆነን ቁጭ እንደዛ እኮ ነው። 3 ዓመት ተኩል አስተምሯቸው ይመረቃሉ ብሎ ሲጠብቅ ሰዎቹ አዲስ ሆነው ቁጭ አሉ። ጌታ ይሄ እነዚህ በመመረቂያቸው ምን አዲስ ያደርጋቸዋል ብሎ አልተዋቸው፣ ሊፈልጋቸው ሄደ። እንደገና ተገለጠላቸው። ለምናሴም እንደዚህ ነው። 55 ዓመት ከነገሰ በኋላ ይበቃል፣ ከዚህ በኋላ መንግስት ቢመለስልህ ባይመለስልህ ዋናው መታረም ነው አይደለም ያለው። ከተሰማ ያጠፋው ጥፋት ጥፋት እንደሆነ ከታወቀ አንተ ከተመለስክ እኔ ለአንተ ምሕረት ማላርግም። እግዚአብሔር ተለመነው። እዚህ ቤት ያላችሁ ከዚህም ውጭ መልእክት የምትሰሙ እግዚአብሔር የሚለመን ጸሎትን የሚሰማ አባ ስትሉት የሚደርስ አሚን አትሉ? አሚን አትሉም? ይዛችሁ የምትጠጡበትን ጠርሙስ ሳትለቁት ጌታ ሆይ ስትሉት አቤት የሚል አሚን በል። አትለቁት እኮ እንዲህ አይነት አምላክ፣ የእንደገና አምላክ፣ ኃጢአትን ይቅር የሚል የእንደገና አምላክ። አሁን እየተሰበከ ያለው እግዚአብሔር በየአደባባዩ ይሄ እኮ አውደ ምሕረት ነው። በየአውደ ምሕረቱ የተናደደ ሰይፍ የያዘ የሚቀጠቅጥ የሚያዋርድ እርቃን ድንኳን በድንኳን ቸርቹን የሚያደርግ አምላክ የለኝም። እኔ merciful የሆነ አባት ነው ያለኝ፣ የሚራራ ቸር አባት፣ ልጆቹን የሚለመን። እስቲ በደንብ አድርጋችሁ አሚን በሉ። አሁን እንኳን ይሄን ቃል እያነበብኩላችሁ ልባችሁ የመመለስ መንፈስ ውስጥ ያለ ዛሬ በጌታ በኢየሱስም የትኛውም የተጫናችሁ የኃጢአት ሸክም ከላያችሁ ላይ ይራገፋል። እንኳን መጣ። ትላንት መጠጥ ቤት ነበርክ፣ ዛሬ እንኳን church መጣ። ትላንት ስትቅም ነበር የዋልከው፣ ስታጨስ ነበር፣ እንኳን ዛሬ መጣ። እንኳን መጣ፣ እንኳን መጣ። Merciful ወደ ሆነው ወደ እግዚአብሔር እንኳን መጣ። ለዚህ ነው ስጀምር በህይወት ውስጥ ውድ ስጦታ ምን ይመስላችኋል ያልኳችሁ። በህይወት ውስጥ ውድ ስጦታ ገንዘብ፣ አልማዝ፣ ወርቅ፣ የከበረ ድንጋይ ሳይሆን በህይወት ውስጥ ውድ ስጦታ የእንደገና እድል ነው። የሰው እንደገና ሁለት ጊዜ ወይም ሶስት ጊዜ ቢሆን ነው።
የእግዚአብሔር ግን መጨረሻ የሌለው የምህረት ስጦታ ነው። ለአምላካችን ለእግዚአብሔር ክብር እናጨበጭባል።